እኔ ዛሬ ልናገር የፈለግኩት ራስን ስለመመርመር ነው። በክርስትና የእግዚአብሔር ሰዎች በተለይ ጠቢባን፣ የእግዚአብሔር ቃል ጠቢብ የሚላቸው ሰዎች ራሳቸውን በመመርመር በጣም የሚታወቁ ናቸው። መጽሐፍ ቅዱስ አንድን ሰው ጠቢብ ሲለው መስፈርት አስቀምጦለታል። ጠቢብ ማን ነው ብሎ ይጠይቅና በመልካም አኗኗሩ ስራውን በጥበብ የዋህነት ማሳየት የሚችል እሱ ጠቢብ ነው ይለዋል። ስለዚህ ማንም ሰው እንዳይመካ፣ ማንም ሰው ጠቢብ ነኝ ብሎ መናገር አያስፈልገውም። አንተ ጠቢብ ከሆንክ፣ በእርግጥ የእግዚአብሔር ጥበብ ውስጥ ካለ፣ የጥበብ መንፈስ አንተ ውስጥ ካለ፣ አንተ ጠቢብ ስለመሆንህ እኔ እምለየው እማየው በመልካም አኗኗርህ ጥበብህን በየዋህነት ካሳየኸኝ አንተ ጠቢብ እንደሆንክ እኔ መናገር እችላለሁ። ስለዚህ በውስጥህ ጥበብ ካለ በመልካም አኗኗርህ ጥበብህን ታሳየኛለህ፣ በስራ ማለት ነው። እኔም እንዴ ይሄ የእግዚአብሔር ጥበብ አለበት፣ ይሄ የጥበብ መንፈስ አርፎበታል ያ ሰው ላይ እላለሁ። ጠቢባን በጣም ለየት የሚያደርጋቸው ነገር ምክርን ይሰሙና መልካም ምክርን ገንዘባቸው ያደርጋሉ። ስለዚህ ጠቢብ በእውነት መልካም ምክርን ሲያገኝ መለያው ያንን መልካም ምክር ይወስድና እንደ ገንዘብ ይጠቀምበታል። ስለዚህ ጠቢብ ወይም አስተዋይ መልካም ምክርን እንደ ገንዘብ ይጠቀማል። ስለዚህ ይሰማል ምክርን ማለት ነው። ጠቢብ ከማንም ይምጣ እንደ እግዚአብሔር ቃል ከመጣ፣ የመንፈስ ቅዱስ ሐሳብ ከሆነ ጠቢብ ምን ያደርጋል? አስተዋይ ሰው ምን ያደርጋል? መልካም ምክርን ይወስድና ይጠቀምበታል። ስለዚህ ጠቢብ ራሱን ይመረምራል። ሌሎችን መመርመር ይገባል። ጠቢብ በእርግጥም ሌሎችን መመርመር አለበት። እነማን ናቸው የእግዚአብሔርን ቃል ለሱ የሚናገሩት? በመልካም አኗኗራቸው ካያችኋቸው በኋላ ኮርጇቸው እነዛን ሰዎች ይላል መጽሐፍ ቅዱስ። የእግዚአብሔርን ቃል የሚነግሯችሁን የሚያስተምሯችሁን ዋኖቻችሁን በመጀመሪያ ተመልከቷቸው። መልካም አኗኗራቸውን ካያችሁ በኋላ በእምነታቸው እነሱን ምሰሏቸው፣ እነሱን imitate አድርጓቸው። መልካም አኗኗራቸውን ግን ተመልከቱ በመጀመሪያ። ጠቢብ እንደዚህ ያደርጋል ማለት። ነገር ግን ከሁሉ የሚበልጠው የጠቢብ ዋናው ነገር ምንድን ነው? ራሱን ይመረምራል፣ ራሱን ያያል። ቁጭ ይልና በጎ ሕሊና የሚባለውን በመጠቀም ወደ ራሱ ይመለከትና ራሱን ይፈትሻል በእግዚአብሔር ፊት። መጽሐፍ ቅዱስ ላይ ክርስቶስ ኢየሱስ ይሄ አሁን እንደምታዩት ቅድም እንዳነበብኩላችሁ እሱ ልክ እንደ MRI እንደሚባለው፣ እንደ ኤክስሬይ እንደሚባለው ቤተ ክርስቲያንን አንድ ጊዜ ኤክስሬይ አነሳት። ሲያነሳት ሰባቱ አብያተ ክርስቲያናት ላይ ኤክስሬውን ሲያነሳ አንዷን ቤተ ክርስቲያን የተናገረው ነገር ይገርመኛል። ምን አላት? ምን አላት? ያችን ቤተ ክርስቲያን ዳሩ ግን የምነቅፍብህ ነገር አለኝ አላት። የቀደመውን ፍቅርህን ትተሃልና እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውንም ስራህን አድርግ፣ አለበለዚያ እመጣብሃለሁ፣ ንስሐም ባትገባ መቅረዝህን ከስፍራ እወስዳለሁ። ሲመረምራት ያ የቀደመው ፍቅር፣ ጌታ የተደሰተበት ያ የቀደመው ፍቅር አሁን የለም እሷ ላይ። ሲመረምራት ያገኘው የጎደለ ፍቅር፣ የቀዘቀዘ ፍቅር፣ ጌታ የማይከብርበትና የማይመርጠው ፍቅር ተመለከተ። የቀደመውን ፍቅር ፈለገ እሷ ላይ። ስለዚህ ያን የቀደመውን ፍቅር አሁን አላገኘሁምና ቁጭ ብለህ በመጀመሪያ ከወዴት እንደወደክ አስብ። ምን ማለት ነው? መርምር በመጀመሪያ ራስህን። አንተ የቱ ጋር ነህ? ትላንት የነበሩ ነገሮች እንደጠፉ አውቀሃልን? ትላንት የነበሩ እኔ የምወዳቸው አንተ ላይ በውስጤ መንፈስህ የሚያመሰግነው ያ ህይወት፣ ያ ሰዎች እንኳን ደፍረው አንተ እነዚህና እነዚህ መልካም ነገሮች አሉ ብለው እስከሚናገሩ ድረስ አንተ ላይ የነበረው ያ መልካም ፍሬ፣ ያ እኔም የምወደውና የምከብርበት ያ የቀደመው ፍቅር እሱ አሁን የለም አለ። ይሄ መርማሪው ማለት ነው። ይሄ አይኖቹ የእሳት ነበልባል የሆኑ፣ ይሄ የጠለቀውን ነገር የሚመለከቱ፣ ማንም ስለ ማንም ሰው እንዲነግረው የማያስፈልገው፣ ሳንናገር በልባችን ያለውን የምናስበውን የሚያውቅ እሱ፣ ከጅማሬው ፍጻሜውን ተመልክቶ መናገር የሚችል እርሱ በዛ በእሳት ነበልባል አይኖቹ ሲመለከት የቀደመው ፍቅር የለም። ስለዚህ ምን አለው? ቁጭ ብለህ ከወዴት እንደወደክ፣ ምን miss እንዳደረክ፣ ምን እንደጎደለ ቁጭ ብለህ አስብ። ንስሐ ግባ። ተመለስና ያ የቀደመውን እኔ የምፈልገውን እነሱን ነገሮች ተመልሰህ አድርግ። ያ የቀደመውን ፍሬ ተመለስና አምጣ። ያ የቀደመውን የብርሃን ህይወት አሁን አንተ ላይ ማየት ፈልጋለሁ። ተነስና እሱን አድርግ። ያለበለዚያ ግን አልሰማ የምትለኝ ግን ከሆነ ወደ እርምጃ እገባለሁ። እሱ ደስ አያሰኝም። አለኝ የምትለውን ያንን ዋናውን ነገር ወስድብሃለሁ። እሱ ከመሆኑ በፊት ግን እኔ በፍቅር ልምከርህ፣ የቀደመውን የጣልከውን ተነስና ፈልግና መርምርና እሱን እንደገና በህይወት ላይ እንዲመለስ ካንተ የሚጠበቀውን ሁሉ ነገር አድርግ ነው የሚለው ለዛ ቤተክርስቲያን። ከሰባቱ ቤተክርስቲያን ለአንዷ ይሄንን ይናገር ነበር። ክርስቲያኖች ራሳቸውን ይመረምራሉ። እኔ ብዙ ጊዜ ታውቃላችሁ፣ በክርስትና የሚያሳስበኝ ነገር ከጅማሬው ይልቅ ስለ ፍጻሜ ያሳስበኛል። መጽሐፍ ቅዱስም እንደዛ ነው የሚለው። መክብብ 7:8ን ስታነቡ ምን ይለዋል? የነገር ፍጻሜ ከመጀመሪያው ይሻላል። የነገር ፍጻሜ ከመጀመሪያው በጣም ይሻላል። በጣም ብዙ የእግዚአብሔር ሰዎች በመልካም ጀምረው መጨረሻቸው ግን በመልካም አልጨረሱም። ስለዚህ አንድ ክርስቲያን በእውነት ጠቢብ የሆነ እግዚአብሔር ጥበብ ውስጤ አለ፣ እግዚአብሔር ጥበብ ሰጥቶኛል የሚል ክርስቲያን ካለ ስለ ፍጻሜው ያስብ። ከጅማሬው ይልቅ ስለ ፍጻሜው ይጨነቅ፣ ያስብ። ከአሁኑ መጸለይ ጀምር። የሚመጡት ዘመናት ክፉዎች ናቸው። እንደርሳለን ወይ እስከ መጨረሻ? እስከ መጨረሻ ለመድረስ የሚያስችል የሚያስፈልግ ስንቅ እኛ ዘንድ አለ ወይ? ውስጣችን በእውነት የሚያስፈልገው ነገር መዝገቦቹ አሉ ወይ? መጽሐፍ ቅዱስ መክብብ ምን ይለናል? የነገር ፍጻሜ ከመጀመሪያው ይሻላል። ከመጀመሪያው ይልቅ የሚሻለው አለ መጽሐፍ ቅዱስ ፍጻሜ የሚባለው ነው። መጽሐፍ ቅዱስ ላይ ብዙ ጊዜ እግዚአብሔር እዚህ ብዙ አይነት ስብከቶች ውስጥ ሰምተናል ስለ ብዙ ስለ እግዚአብሔር ሰዎች። የንጉሥ ሳኦል ጅማሬው ፍጻሜውን ተመልከቱት። ይሄ በጭንቅ የተገኘ እስራኤል በልቅሶ ያገኘው እንደ አሕዛብ ንጉሥን አንግስልን፣ እኛ miss አድርገናል ይህንን አመራር። አሕዛብ ከኛ የተሻለ አመራር አላቸው። በመካከላቸው የሚወጣና የሚገባ ፊት ለፊታቸው የሚወጣ ሰው አላቸው። እኛ ግን የለንም። ነቢያት እየተነሱ እግዚአብሔር እንዲህ ይላል እያሉ ነቢዩ ጋር ቃል እስከሚመጣ ድረስ እኛ መጠበቅ ሰለቸን። ጠላቶቻችን ሲከቡን ሲመጡ በፍጥነት ብድግ ብሎ አስተባብሮ ከፊታችን እየወጣ ድልን የሚያመጣ መሪ እንፈልጋለን አሉ። እግዚአብሔር በዚህ አልተደሰተም። እኔ በሉዓላዊ አመራሬ በባሪያዎች በነቢያት እያለፍኩኝ እንዲና እንዲህ አድርጉ እያልኩ የምመራውን አመራር የኔን አመራር ንቃቸዋል አይደለም? እንግዲያውስ የምትለምኑትን እሰጣቸዋለሁ፣ ሰውን አስነሳላቸዋለሁ። ስለዚህ በንዝነዛና በምሬት ጸሎት ምክንያት የተመለሰ የተሰጠ ለእስራኤል እግዚአብሔር ያስነሳው ንጉሥ ነበር፣ ንጉሥ ሳውል። የመጀመሪያው ከቢንያም ለእስራኤል እንደ ንጉሥ ሰው የተነሳው ሳውል የሚባለውን በማስነሳት ነው እግዚአብሔር የመለሰላቸው። ስለዚህ ሳሙኤል ተከፋ፣ እግዚአብሔርም ተከፋ። ነገር ግን እግዚአብሔር ጸሎታቸውን ስለመለሰ ይሄንን ሰው እግዚአብሔር መርጦ ንጉሥ አድርጎ በመካከላቸው አስነሳ። በጣም መልከ መልካም ነው፣ ይገርማችኋል። ይሄ ሰው ትከሻው ሰፊ ነው። ከሰዎች መካከል ጎላ ብሎ የሚታይ በእርግጥም ለንግስና በሰው ደረጃ ሁሉን ያሟላ ንጉሥ ነው። የቢንያም ነው። ተንቄያለሁ፣ እኔ እኮ ታናሽ ነኝ፣ የማይገባኝ ሰው ነኝ ይል በጣም ትህትናው የሚገርም ነው። ሲጀምር እግዚአብሔር መረጠው። እግዚአብሔር በሳሙኤል በዛ ንግግሩ መሬት ላይ የማትወድቀው ያ እግዚአብሔርን ሰምቶ እንደ እግዚአብሔር ቃል የሚያደርገው ያ ታላቁ ሳሙኤል ዘይት አፍስሶበት የለየው የመጀመሪያው ንጉሥ። በእስራኤል ከሳኦል በፊት ንጉሥ አልተነሳም እንደሱ። የመጀመሪያ ንጉሥ ነው። መልከ መልካም፣ ትከሻ ሰፊ፣ ረጅም፣ ለንግስና የሚሆን በዕጣ even ሲጥሉ ሰው ሁሉ ሳሙኤል favor አድርጎ ነው እንዳይል፣ ሳሙኤል የፈለገውን ሰው ነው የቀባልን እንዳይል፣ እግዚአብሔር ነገ እንደዚህ አይነት ነገር ይሄ ህዝብ እንዳያነሳ በምድረ በዳ ልማዱ ነውና ቶሎ ብሎ በእግዚአብሔር ሰዎች ላይ መነሳት ዕጣ እንዲጣል አድርጋለሁ። በዕጣ መካከል እግዚአብሔር አመጣና እዛ ጎሳ ላይ እዛ ቤተሰብ ላይ ጥሎ ያንን ንጉሥ ለየ። በዚህ አይነት የተጠራ የመጀመሪያው የእስራኤል ንጉሥ ነው።
ግን ይገርማችኋል፣ ብዙ ርቀት አልተጓዘም። ከእግዚአብሔር ጋር እርምጃ ከጀመረ በኋላ ይሄ እግዚአብሔርን እንደሚገባው አለማወቁ ያመጣበት ጠንቅና ጣጣ በመንገዱ ላይ ቶሎ ቶሎ ከእግዚአብሔር ጋር ያጣላው ጀመር። እግዚአብሔርን እንደሚገባው አያውቅም ነበር። እግዚአብሔርን የማወቅ፣ በደንብ ቁጭ ብሎ የማወቅ ነገር በሕይወቱ ላይ ይሄ እንደዚህ አይነት ነገር አልነበረም። ስለዚህ ብዙ ርቀት ሳይጓዝ ትንሽ እንደሄደ በሳሙኤል የመጣውን የእግዚአብሔርን ቃል ቁጭ ብሎ edit የሚያደርግ ታውቃላችሁ? Edit የሚያደርግ፣ የእግዚአብሔርን ቃል ጥሩ ጥሩዋን የሚወስድ፣ የማትመቸውን ችግር የምታመጣውን ነገር እየቆረጠ እየመረጠ የሚታዘዝ ንጉሥ ሆኖ ራሱ ተገኘ ማለት ነው። እግዚአብሔር አማሌቃውያንን በሙሉ አጥፋ፣ ምንም እንዳታስተርፍ፣ ከበጉ እንዳታስተርፍ፣ ከሕፃናት እንዳታስተርፍ፣ ሴቶች በሙሉ ጨርሰህ ና ነው ያለው። እሱ ግን እንደሚለው ለአምላካችን ለእግዚአብሔር ለምን እነዚህ መስዋዕት አይቀርቡም ብዬ መልካም መልካሞቹን እንስሶች አትርፌ፣ አጋግም ንጉሥ ስለሆነ፣ እንደው ያለውን ክብርም ንጉሥም ስለሆነ፣ ክብርም ስላለው፣ ትላንትም ብዙ ጀግንነት በሕይወቱ ላይ ስላለፈ እሱንም አትርፌ አምጥቻለሁ ብሎ በእግዚአብሔር ፊት ክርክር ጀመረ። እግዚአብሔር እኮ በሙሉ ነው አጥፋ ያለ፣ ለምንድን ነው ያስተረፍከው? ለአንተ ለእግዚአብሔር ልንሰዋልህ ስለፈለግን ነው። ስለዚህ ሌሎቹን በሙሉ ጨርሻለሁ፣ ግን የተመረጡ እነዚህን በጎች ለመስዋዕትም በማሰብ አምጥቻለሁ። እግዚአብሔር እኮ ቃሉን ያ እንድታደርግ ያሰበውን ያንን ሁሉ በማድረግ እኮ ነው የሚደሰተው እንጂ እየመረጥክ በመስማት እየመረጥክ በመታዘዝ እኮ አይደሰትም። ስለዚህ ይሄ ያደረግከው ነገር እንደ አመፅ አስቆጥሮብሃል። ይሄ አንተ የምትለው መስዋዕት እግዚአብሔርን ቃል ከመታዘዝ ጋር ስላልሆነ ልክ ጣዖትን እንደ ማምለክ አስቆጥሮብሃል። ስለዚህ መልካም አላደረግክም። ይሄን ባለማድረግ ምክንያት እግዚአብሔር ንጉሥ እንዳትሆን በቃ አንተን ንቆሃል። በቃ የእግዚአብሔር ሞገስ favor ካንተ ሄዷል። እንዴ ህዝቡን ስለፈራው ነው። ህዝቡ ለምርኮ ሳሳ፣ ካላስተረፍን ይሄንን ለምንድን ነው የምንጨርሰው ብሎ challenge አደረገኝ። ስለዚህ ህዝቡን ፈራሁና በተጨማሪ ደግሞ ለመስዋዕትም ይሄን በሙሉ የሚናገረው ውሸቱን ነበረ። ለምርኮ ሳስቶ ነው። ለራሱ ለማድረግ እንዴት ይሄን ሁሉ እንጨርሳለን? ምን ማለት ነው እግዚአብሔር የሚለው? እንዴ ማስተረፍ አለብን ብሎ የእግዚአብሔርን ቃል ጥሶ የእግዚአብሔርን ቃል edit አድርጎ የተወሰነ ነገር ከዛች ከተነገረው ነገር ፈጽሞ ግን ብዙዎቹን ሳይፈጽም የተመለሰ የእስራኤል ንጉሥ ሆነ። ትንሽ ቆይቶ ሌላ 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 problem ጨመረ። እግዚአብሔር ከዚህ ሰው ጋር ያለው ነገር ይበቃኛል አለ። መስዋዕት ካህናት ብቻ የሚያቀርቡትን መስዋዕት እሱ ራሱን ቀብቶ በድፍረት ጠብቀኝ የተባለ እስከምመጣ 7 ቀን እቆያለሁ፣ በሰባተኛው ቀን እመጣለሁ፣ እስከዛ ድረስ ምንም እንዳታደርግ የተባለ ያ ንጉሥ በተፈተነ ጊዜ አለማመን ባመጣው ችግር ሳሙኤልን መጠበቅ ሲገባው በድፍረት እሱ ራሱ የክህንነትን ስራ ገብቶ እግዚአብሔር የማይደሰትበትን መስዋዕት አቀረበ። ልክ አቅርቦ አቃጥሎ አርጎ ሲጨርስ ሳሙኤል መጣ። እየተደረገ ያለው ነገር ምንድን ነው? መልስልኝ አለ። አንተም ቆየህ፣ ጠላቶቻችንም ከበቡን። የእግዚአብሔር ሞገስ ሳይ ገና አልመጣም። የእግዚአብሔር ሞገስ ከመስዋዕቱ በኋላ ስለሆነ የሚመጣው። ስለዚህ ይሄ አስቸጋሪ የሆነብኝና ይሄንን መጠበቅ መታዘዝ አቅርቤዋለሁ። መልካም አላደረግክም። እግዚአብሔር እንዲያጸና ዙፋንህን ለዘላለም ተናግሮ ነበር። ያ conditional የሆነ በመታዘዝ ያንተን ነገር እየታየ የሚፈጸም ነበር። ስለዚህ ስትታይ ለዛ አላሟላም criteria ውን። ስለዚህ እግዚአብሔር ንቆሃል ብሎ እግዚአብሔር በሳሙኤል ከተናገረ በኋላ እግዚአብሔር ቀስ በቀስ totally የተለየው ንጉሥ ነው። ጅማሬውን ግን ተመልከቱልኝ። ከተወሰነ ጊዜ በኋላ ዳዊት ተነሳ። እግዚአብሔር በዳዊት ታላቅ ነገር አደረገ። ከእስራኤል ተግዳሮትን አራቀ። 40 ቀን ሲያንቀጠቅጣቸው የነበረውን ጎልያድን ያ ብላቴና ብሞትም ልሙት ብሎ ድንጋዮችን ወስዶ በእግዚአብሔር ግን ተማምኖ ያ ሁሉ ጦረኛ ከቦት ብቻውን ወርዶ በእግዚአብሔር ተማምኖ ያንን ተግዳሮት ያንን እግዚአብሔርን እየተሳደበ ለ40 ቀን እስራኤልን ይገዳደር የነበረውን ያንን ጠላት በሁሉ ፊት ጥሎ ከእስራኤል ስድብን ያራቀ ያንን ምንም ያላደረገውን ዳዊትን በምቀኝነት ተነስቶ በዘፈን ምክንያት ያ ብላቴና ነገ የሚያመጣው ነገር አይታወቅም ብሎ በቅናት ምንም ሳያደርገው ልጁ እስከሚታዘበው ድረስ አባቴ ምንድን ነው እያደረግከ ያለው? ይህንን መልካም ሰው እሱ ላይ ይህንን ክፋት በማድረግ እኮ ፈጽሞ ማንም ሰው የማይቀበለው በደል እያደረግክ ነው ቢለው የማይሰማ ዳዊትን እስከ ሞት ድረስ በሞትና በእኔ መካከል አንድ እርምጃ ቀሩ እግዚአብሔር አስጥለኝ እስከሚል በጭንቅ ውስጥ ያንን የእግዚአብሔርን ሰው የተቀባ ለእስራኤል ታላቅ ማዳን እንዲያመጣ እግዚአብሔር እያሰለጠነው ያለ ያንን ሰው እስከ ሞት ድረስ ያሳደደ ነው ሳኦል። ምንም ሳያደርገው ያንን በዋሻ ውስጥ አግኝቶት ብቻውን መበቀል ቢፈልግ በእርግጥም እዛው ይጨርሰው ነበረ። ወዲያው ዙፋኑን ይዝ ነበር ዳዊት። እግዚአብሔርን የሚያውቅ በእግዚአብሔር ጊዜ መውጣትን የመሰለ ነገር የለም ብሎ ቅባቱን አክብሮ ምንም ቢደክም እግዚአብሔር እሱ ይቅር ይበለው፣ እግዚአብሔር በጊዜና በሰዓቱ እሱ ነው ነፍስን የሚወስደው፣ እኔ አልነካውም። ጨርቁን ስለ መቁረጡ እንኳን ልቡ መታው ይላል መጽሐፍ ቅዱስ። ሳኦልን ተመልከቱት እንዴት እየተለወጠ እንደመጣ። እግዚአብሔር ከኔ ርቋል፣ በህልም ብጠብቀው በነቢይ ብጠብቀው አልመጣም። ስለዚህ ሟርት ከእስራኤል መካከል ለማስወገድ በአንድ ወቅት በእግዚአብሔር ፊት በመልካም ይመላለስ በነበረ ጊዜ፣ እግዚአብሔርን ይወድ በነበረ ጊዜ፣ ትእዛዙን ያከብር በነበረ ጊዜ ሟርተኛ በእስራኤል እንዳይገኝ የሚለውን የእግዚአብሔርን ቃል ታዞ ሟርተኞችን ያጠፋ ያ ሰው ያንን office ያንን የሟርት አገልግሎትን ተነስቶ እስከ መፈለግ የሄደ በሟርትም የእግዚአብሔርን ድምፅ እሰማለሁ ብሎ የሞከረ ነው። እግዚአብሔርን ያሳዘነ ነው። ሟርተኛን የሚሰማ ሟርተኛን የሚፈላልግ እግዚአብሔርም ከሱ ተለየ ለዘላለም። ጅማሬውን ተመልከቱ፣ ፍጻሜውን ደግሞ ተመልከቱ። ያ ታላቅ ተዋጊ መጽሐፍ ቅዱስ እንደሚለው ጋሻቸው የተቀባ ፈጣኖች እንደ ንስር ያለ እስራኤል ታላቅ ምርኮን ያመጣ የነበረ እናንተ ሴቶች ለምንድን ነው ዝም የምትሉት ዳዊት እስከሚል ድረስ አልቅሱለት እንጂ እንዴ ትላንት ያደረገውን ነገር አታውቁም እያለ እስከሚናገር ድረስ ሳኦል ዘንድ በጣም ብዙ መልካም ነገሮች ነበሩ። የተቀባ ነበር። እግዚአብሔር ከእሱ ጋር ወጥቶ አድኗል። ለእስራኤል ምርኮን አምጥቷል። ብዙ መጽናናት በእስራኤል መካከል በሳኦል ምክንያት መጥተው ነበረ። እግዚአብሔር ከእሱ ጋር ነበረ። የመጀመሪያው ንጉሥ ነበረ። ሳሙኤል የሚባል ነቢይ ነው የቀባው። በእግዚአብሔር ፊት መልካም ተጉዞ ነበረ። ነገር ግን ፍጻሜውን ተመልከቱ፣ አልዘለቀም። ለዚህ ነው ጠቢብ ከነዚህ ይማራል። ከጅማሬ ይልቅ ፍጻሜ ይሻላል። ፍጻሜ ይበልጣል ከጅማሬ። ብዙዎች ጀምረዋል፣ ብዙዎቹ ግን በመልካም አልጨረሱም። ይሄ ሁሉ ለትምህርታችን በመጽሐፍ ቅዱስ ላይ ተጽፏል። እኛም ያ ነገር እንዳይደርስብን ለትምህርታችን ተጽፏል። እስራኤል 600 እግረኛ ነው ከግብፅ የወጣው። የገባው ሁለት ሰው ነው። ያ 600,000 የሚበዛው ግን በምድረ በዳ የተስፋ ቃል የተቀበለ እግዚአብሔርን የሰማ እግዚአብሔር መልካምነት ያየ አለት እየተሰነጠቀ ውሃ የጠጣ እግዚአብሔር በቀንና በሌሊት በደመና ይመራው የነበረ እንደ ሙሴ ያለ እግዚአብሔርን አፍ ለአፍ የሚያናግር ነቢይ ከፊቱ የላከለት የኤርትራ ባህር አይኖቻቸው እያየ እንደ ግድግዳ ቆሞላቸው የተሻገሩ ሰዎች የእግዚአብሔርን ታምራት ከማንም ሕዝብ ይልቅ በተለየ እንደውም ከነሱ በኋላ የእግዚአብሔርን ክብር እንደዛ ያየ ማንም የለም። ባህር እንደ ግድግዳ ሲቆም በምድረ በዳ ላይ ስጋ አማረን፣ ስጋ ከየት ነው የምናገኘው? ማን ነው የሚሰጠን ስጋ ሲሉ እግዚአብሔር ክቡ ባለ በሚያስፈራ እሳት በሚነድበት ምድረ በዳ ላይ ስጋን አምጥቶ የመገባቸው በአፍንጫቸው እስከሚወጣ ድረስ እግዚአብሔር የስጋ አምሮታቸውን የመለሰላቸው እነዛ የእግዚአብሔርን ድንቅ ስራ ያዩ። ጅማሬያቸውን ተመልከቱ። እግዚአብሔር መቃንና ጉበናቸውን ደሙን ቀብቶ ያ መልአክ ሲያልፍ በግብፅ በጌሴም እንዳትነካቸው እነዚህን ሰዎች ተብሎ ያለፈላቸው አልፏቸው የሄደ ሳይነካቸው የሌሎቹን ሁሉ በኩር ከትንሿ ከድመት ሳትቀር እስከ ንጉሱ ድረስ በኩር ሁሉ ሲሞት በኩራቸውን ያልነካባቸው የእግዚአብሔርን ታላቅ ማዳን ያዩ መልአክ አልፎ ሄዳቸው እነዚህ ሰዎች ተመልከቱ ጅማሬያቸውን። የተነገረው የተስፋ ቃል ግን ማርና ወተት የምታፈሰውን ሳይወርሱ በምድረ በዳ ላይ ምድረ በዳ ውጧቸው የቀሩ 600,000 ሰዎች አሉ። ጅማሬያቸውን ተመልከቱ፣ ፍጻሜያቸውን ደግሞ ተመልከቱ። ከጅማሬ ይልቅ ፍጻሜ ይሻላል። ፍጻሜ ከጅማሬ ይበልጣል። መጽሐፍ ቅዱስ ነው የሚናገረው። ሰለሞንን ያየ አይደነግጥም? በእውነት ሰለሞንን ያየ አይደነግጥም ወይ? ሰለሞንን ያየ ከሰለሞን አይማርም ወይ? ስለ ጅማሬና ስለ ፍጻሜ እነዛን ሁሉ መኃልዮች የተናገረ፣ እነዛ አስገራሚ ዛሬ የምንሰብካቸውን እነዚህ የሚገርሙ የእግዚአብሔርን ቃላቶች በመንፈስ ቅዱስ እየተነዳ የተናገረ፣ ያ ከሱ በፊትም በኋላም እንደሱ ጠቢብ የለም የተባለ፣ ያ ፍርድን በማድረግ በእስራኤል የፈሩት አስገራሚ የጥበብና የመገለጥ መንፈስ የነበረው፣ ለእግዚአብሔር ታይቶ የማይታወቅ ቤተ መቅደስን ከዳዊት በተቀበለው blueprint ያንን ተግባራዊ አድርጎ ያንን የሚመስል ቤተ መቅደስ የሰራ፣ የነበረው ብርና ወርቅ እንደ አሸዋ እስከሚቆጠር ድረስ ተራ ያደረገ ወርቅን፣ በወርቅ አልጋ ላይ የተኛ የነበረ፣ እነዛ የሚገርሙ በመክብብ መጽሐፍ ላይ፣ በመኃልየ ላይ፣ በምሳሌ ላይ አስገራሚ ነገሮች የተናገረ፣ በእውነት እኔ ሰለሞንን ሳስብ በእውነት እደነግጣለሁ፣ እደነግጣለሁ። ምንድን ነው የሚያስደነግጠኝ? አይ ጅማሬው ላይ አይደለም ዋናው ነገር፣ ፍጻሜው ነው የሚበልጠው። ይህ ሰው ከተወሰነ ጊዜ በኋላ የእግዚአብሔርን ቃል ያ የተማረውን ማድረግ ሲገባው የእግዚአብሔርን ቃል ቀስ በቀስ ማቃለል ጀመረ። እነሆ ከአሕዛብ ሚስትን አታግቡ፣ እንዳያስቷችሁ፣ ወደ አማልክቶቻቸው አምልኮ እንዳይወስዷቸው፣ ልባችሁን እንዳያስቱ፣ ፈረስ አታብዛ፣ ሚስትን አትውሰድ ከአሕዛብ የሚለውን የእግዚአብሔርን ያንን ግሩም ምክር ንቆ ጠቢቡ ያ ለሌሎች መልካም ምክርን ይናገር የነበረው፣ ያ ስብከቶቹ የሚጣፍጡለት፣ ያ እያንዳንዱ የሚናገራቸው ቃል ታትሞ በመጽሐፍ ቅዱስ ካልገቡ በስተቀር የሰለሞን ንግግር ተራ አይደለም። በጥበብ መንፈስ የተሞላ ነው። አስገራሚ ፍርድን በመፍረድ የታወቀ ነው። ሁለት ሴቶች መጥተው ሲጨቃጨቁ ምንድን ነው ያደረገው ሰለሞን? የእሷ ልጅ አይደለም የኔ ልጅ ነው፣ ያንቺ ሞቷል፣ የኔ በሕይወት ያለው ነው ሲባባሉ ምንድን ነው ያደረገው ሰለሞን? የእግዚአብሔር መንፈስ እላዩ ላይ አለ። ያ የጥበብ መንፈስ የሚገርም እውቀትን ይሰጠዋል እላዩ ላይ። ጭቅጭቁን አቁሙ ያለ ያ ሰው፣ ጋሻ ጃግሬው ሰይፍን አምጣልኝ፣ ምንም ጭቅጭቅ አያስፈልግም። ለሁለቱም እኩል እኩል እንዲደርሳቸው ለሁለት ይከፈልና ግማሹ ለእሷ ግማሹ ለዚችኛዋ ስጥና አሰናብታቸው ብሎ በመናገር እውነተኛይቱን እናት ያገኘ፣ እንዳታደርገው ንጉሥ ሆይ፣ አውቃለሁ የኔ ልጅ እንደሆነ፣ እሷ ውሸቷን ነው። ነገር ግን ይሄ ልጅ ምንም ነገር አይደረግበት፣ ለእሷ ስጣት ትውሰደው በሚል ንግግሯ ለይቷት እናትየው እሷ ነች ለእሷ ስጧት ብሎ ያንን የሚገርም ፍርድን ያደረገ ያ የጥበብና የመገለጥ መንፈስ እላዩ ላይ ያረፈበት ሰለሞን። ጅማሬውን ተመልከቱ። የማይገረም ማን ነው በሰለሞን? የማይቀና ማን ነው በሰለሞን? ሰለሞን እውነት ተንበርክኮ ጣዖትን ያመልክ ነበር? ካሞሽን፣ አስታሮትን፣ የተለያዩ አማልክቶችን እኮ በከተማ ውስጥ ቤተ መቅደስ አሳንጾ መስገጃ አዘጋጅቶ ከሚስቶቹ ጋር እየሄደ ለእያንዳንዱ ያጥንና ይሰግድ ነበር ሰለሞን። ከጅማሬ ፍጻሜ ይሻላል። ብዙ የእግዚአብሔርን ሰዎች ከመጽሐፍ ቅዱስ ላይ ማንሳት እንችላለን፣ በትረካ መልክ ማለት ነው። እነ ሳምሶንን ያ የእግዚአብሔር መንፈስ ያረፈበት፣ ያ በጣቱ አንበሳ ሰው እንዴት ወደ እሱ ሲሮጥ፣ እንዴት ሰው ወደ አንበሳ እንዴት ይሮጣል? እንዲህ በጣም የሚያስፈራ ነገር እኮ ነው። እንዴ አንበሳ እኮ ድንገት እኮ ከተፍ ቢል ጫካ ውስጥ እኮ ሰውየው ሊያብድ ይችላል እኮ፣ faint ሊያደርግ ይችላል። የሚያስፈራ ግርማውን አይቶ አንበሳን በዱር ውስጥ የተራበ አንበሳ ጋር ማን ነው ወደሱ ቦጫጭቆ ለመጣል የሚሮጥ ማን ነው? በእግዚአብሔር መንፈስ በኃይል ሄዶ በእጁ ጠቦት በግን እንደሚቆራርጥ አንበሳን የሚቆራርጥ የእግዚአብሔር መንፈስ ያረፈበት፣ እግዚአብሔር ለትድግና ያስነሳው፣ እግዚአብሔር ያነቃቃው የነበረ በኤሽታኦል በአንድ በአህያ መንጋጋ በአጥንት ያንን ሁሉ ሺህ የጨረሰ ሰው፣ ያንን ገመድ ልክ እሳት እንደነካው ፈትል ብጥስጥሱን አውጥቶ ጠላቶቹን በመግደል ፍልስጤምን ያንቀጠቀጠ፣ ፍልስጤም ይሄ ሰው በሕይወት ካለ ፍልስጤም በሙሉ ሊያልቅ ነው፣ ምንድን ነው የምናደርገው ተብሎ ይመከርበት የነበረ ሳምሶን መጨረሻውን ተመልከቱ። የአባቱን ምክር ባለመስማት፣ የእግዚአብሔርን ቃል አባቶቹ የሚነግሩትን ባለመስማት፣ እግዚአብሔርን እንደ ቃሉ ባለማክበር፣ ያ የቀደመውን ለእግዚአብሔር ያሳየውን የነበረውን ፍቅር ትቶ በአንዲት ፍልስጤማዊ በጠላት ሴት ልጅ ፍቅር ተማረከ። መጨረሻውን ታውቃላችሁ። መጨረሻው ሲተረክ ደስ አይልም። የሳምሶን በእውነት ይሄ ጉብዝናው፣ ይሄ ኃያልነቱ፣ ይሄ ያደረገው ነገር ሲተረክ ደስ ይላል። ያኛው መጨረሻው ላይ ግን ደስ አይልም። እንዴት ባለ በሚያሳዝን ውርደት ሳምሶን እንደገባ ተመልከቱ። ያ ብርቱ በሴት ቤት፣ በሴተኛ አዳሪ ቤት ተገኘ። በሚጣፍጥ ቃል ልቡን ወሰደችው። ፍቅር በሚመስል በውሸት ፍቅር ውስጡን ልቡ ውስጥ ያለውን በሙሉ የእግዚአብሔር ክብር እንዲወጣ አደረገች በመጀመሪያ። ከዛ በኋላ ፈቃዱ በሙሉ ተማረከ። ከንዝነዛዋ የተነሳ ነፍሱ ተጨነቀች ይላል። አቅም አጣ፣ እምቢ ማለት አቃተው። ስለዚህ አትንገር የተባለውን ያንን ሚስጥር፣ ለማንም የማይነገረውን በትእዛዝ የተነገረውን ያንን ሚስጥር፣ የኃይሉ ሚስጥር የቱ ጋር እንዳለ እስከሚያወጣ ድረስ ልቡ ተወሰደ። በሴት ፍቅር፣ በጠላት ባዘጋጃት በዛች ደሊላ በምትባል፣ ጸጉሬን ከላጩኝ እንደ ማንኛውም ሰው ተራ ሆናለሁ የሚለውን በጣም የማይነገር ሚስጥር፣ ማንም ጠላት አይደለም ወዳጅ ሊሰማው የማይገባውን ሚስጥር ዘከዘከው፣ አወጣው። Password ኡን ሰጣት ማለት ነው። ከዛ በኋላ ቀላል ነው። ከዛ በኋላ ላጭታ ጨርሳ ትላንት ያደርግ የነበረውን እንዲያደርግ ፈቀደችለት። ሳምሶን ጠላቶች መጡብህ፣ ተነስ። እንደ ቀደመው እግዚአብሔር ከሱ ጋር ያለ መስሎት ተነስቶ እነዛን የቀደሙትን ሙከራዎች አደረገ። Too late። እግዚአብሔር ከሱ ተለይቶ ሄዷል። ሲያየው የለም፣ ሲንቀሳቀስ የለም። ለካ በእግዚአብሔር ኃይል ነው ያን ሁሉ ሲያደርግ የነበረው። ለካ የእሱ ጉብዝና፣ ዝና፣ የእሱ ኃይል፣ የእሱ ታዋቂነት ጠላቶቹን በሙሉ እንዲረፈርፍ የሚያደርገው ኃይል ለካ የሳምሶን አልነበረም። እሱ ላይ ካረፈው ከእግዚአብሔር መንፈስ ክብሩ የተነሳ ነበር ያን ሁሉ የሚያደርገው። መጧ ጠላቶቹ ከበቡት። እንደ ተራ ሰው፣ በፍልስጤም ውስጥ እንዳለ እንደ አንድ ደካማ ሰው እየገፈተሩ በጥፊ እየመቱ ወሰዱት፣ አሰሩት። በጣም የጭካኔያቸው ብዛት ያለ ማደንዘዣ እኮ ነው። ሹል ነገር አምጥተው አይኑን እየጎለጎሉ ነው ያወጡት። ይሄ ሳምሶን የእግዚአብሔር መንፈስ ያረፈበት የተቀባ፣ ገና ሳይወለድ በፊት እንኳን ሳይወጣ ትንቢት የተነገረለት፣ ይሄና ይሄንን እንዳታበሉት የተመረጠ ነው፣ የቀባሁት ነው፣ ጠላቶቼን ይበቀላል ተብሎ የተነገረለት ሰው አይኑን አወጡት፣ አሰሩት። አልበቃ ሲላቸው ያ ትላንት ያደረገው ነገር በጣም ስላበሳጫቸው እስቲ እንድንሳለቅበት እስቲ አስራችሁት አምጡት፣ ያላስፈጩት ነገር የለም፣ ያላሰሩት ነገር የለም። እስቲ በአማልክቶቻችንን አንድ ጊዜ እናመስግን ተሰብስበን ስለሱ ተብሎ እየተመሰገኑ አማልክቶቻቸው እሱን አስረው ከትልቅ ግንድ ጋር ይሳለቁበት ጀመረ። ድራማ ያሰሩት ጀመር ሳምሶንን። ከጅማሬ ይልቅ ፍጻሜ ይሻላል። ምን እያልኩ ነው ታዲያ? በእነዚህ ውስጥ ጠቢብ ራሱን ይመረምራል። ይሄ የእግዚአብሔር ጥበብ ያደረበት ይሄ ጠቢብ ሰው፣ መጽሐፍ ቅዱስ ጠቢብ የሚለው ራሱን ይመረምራል። ራሱን በመመርመር ጊዜ ይወስዳል። ጠቢብ በምንድን ነው ራሱን የሚመረምረው? ትልቁ ኤክስሬ አለ፣ ቅድም የነገርኳችሁ deep ነገሮችን መመርመር የሚችል ዋና ኤክስሬ መጽሐፍ ቅዱስ፣ የእግዚአብሔር ቃል።
በእግዚአብሔር ቃል እንዴት ነው ራሳችሁን የምትመረምሩት ነው። ወደ መስታወቱ ስትመጡ ምንድን ነው የሚያሳያችሁ የእግዚአብሔር ቃል? ስለ እናንተ መንፈሳዊ አቋም፣ ስለ ውስጣችሁ ስለማይታየው part የእግዚአብሔር ቃል ያ መስታወት ምንድን ነው የሚያሳያችሁ? እንዴት እንደሆናችሁ እያሳያችሁ ነው መጽሐፍ ቅዱስ። የእግዚአብሔርን ቃል በግላችሁ ቁጭ ብላችሁ ስትማሩ መንፈስ ቅዱስ ይመጣና አእምሯችሁን በመክፈት መጽሐፍትን በመግለጥ ፍቺውን እያበራ ያሳያችኋል። እግዚአብሔር ይገርማችኋል። በቃሉ በግሌ ቁጭ ብዬ መንፈስ ቅዱስ እኔ ውስጥ ያለው ቅባት እኔን ራሴን ያስተምረኛል ከፈቀድኩ፣ ለመማር ጊዜው ካለኝ፣ ትሁት ከሆንኩ፣ ይሻላል የእግዚአብሔርን ቃል ተቀምጬ ልማር የሚል ማስተዋል ካለን እግዚአብሔር በቃሉ ያስተምረናል። ብቻ ግን አይደለም፣ ደግሞ ተሰብስበን እንማራለን። እግዚአብሔር ይመስገን በ Bible study ውስጥ ያገኘነውን ጥቅም እኛ ያገኘነው ነው የምናውቀው። በእውነት እግዚአብሔር ቅዱሳኑን ተጠቅሞ እነሱ ውስጥ ባስቀመጠው በመንፈስ ቅዱስ የሚገርም ፍቺውን እየከፈተ ያላየነውን አቅጣጫ እያሳየ በሚገርም ሁኔታ እግዚአብሔር Bible study ዎችን ሁሉ ተጠቅሞ ያስተምረናል። ስለዚህ በጣም ተጠቅመናል በማጥናታችን መጽሐፍ ቅዱስን። እዚህ ቆመን ደፍረን ከመናገራችን በፊት እንደውም አንዳንድ ሰዎች ውስጣቸው ያለው መዝገብ ጉባኤ ላይ ተለቅ ያለ ጉባኤ ላይ ከመለቀቃቸው በፊት እንደ litmus paper check የሚደረጉት Bible study ውስጥ ነው። ገብቶታል ወይ? በስሏል ወይ? ዋና ዋና ትምህርቶች ላይ ይሄ ሰው እንዴት ነው አቋሙ? በእርግጥ ውስጡ መዝገብ አለው ወይ? ሰው ከንግግሩ ነው የምታውቁት በውስጡ ያለውን ነገር። ሰው ከሚናገረው ከመልካም መዝገቡ መልካም መልካም ነገርን ያወጣል። ስለዚህ የአንድን ሰው መንፈሳዊ ባለጠግነት የምታውቁት ከሚያወጣው ከሚናገረው ነገር ተነስታችሁ ነው። ስለዚህ ከመልካም መዝገቡ መልካም መልካም ነገር ሲያወጣ ትሰሙታላችሁ ተቀምጦ ያ ሰው፣ ይሄ ሰው መልካም ነገር አለው፣ ይሄ ሰው በእርግጥም እግዚአብሔር የመከረው ሰው ነው። ጳውሎስን ሰሙትና በሌላ ጊዜ ቀጠሩና ልንሰማ እንፈልጋለን፣ የምትናገረው ነገር የሚያስገርም ነገር ነው። በጣም ለጆሮ አስገራሚ ነገር እየተናገርክ ነው። ከመጽሐፍ እየጠቀስክ ስትናገር ሰው እግዚአብሔር ካላስተማረው በስተቀር አንተ በምትናገረው ልክ መናገር አይችልም ሰው። ስለዚህ ልንሰማ እንፈልጋለን አሉት። ስለዚህ ታያላችሁ፣ እዛ ውስጥ ትማራላችሁ ለማለት ነው። እግዚአብሔር መጽሐፍ ቅዱስ ጥናትን በመጠቀም በጣም ብዙ ነገር ያስተምራል። በእውነት አስተምሮናል። እኔ ተምሬያለሁ፣ ከቄስ ተምሬያለሁ ቁጭ ብዬ በእውነት ምንም ሽንገላ ውሸት የለውም። ያላስተዋልኩትን ወይኔ እንደዚህ ነበር እንዲህ ነገር ወይኔ ሳልናገረው እንኳን ሰማው፣ እንኳን አሁን አስተካከልኩት፣ እንኳን ገባኝ ይሄ ነገር ሌላ ቦታ ሳላወጣው ማለት ነው። ቸኩዬ ሄጄ እንዲህ ነው ሳልል ፍቺውን፣ የንግግሩን አውዱን፣ ሰዎቹ በዛን ዘመን የሚሰሙትን ዋናውን original ትርጉሙን ማለት ነው ቁጭ ብለን እንማራለን። የእግዚአብሔርን ቃል በመማር ጠቢብ ራሱን ይመረምራል ልላችሁ ነው። ራሱን ይፈትሻል፣ ያያል። ኤክስሬውን ይፈቅድለታል። ኤክስሬው በላዩ ላይ ያልፋል። መንፈስ ቅዱስ ነው። በውስጡ ባለው በመንፈስ ቅዱስ ያስተምረዋል። ጎሎሃል ይሄ ነገር፣ የቀደመውን እነዚህ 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 ነገሮች ትተሃል። መጽሐፍ ቅዱስን ስታነቡ፣ መልእክቶችን ስታነቡ እውነቴን ነው የምላችሁ የእግዚአብሔር ቃል ይመረምራል፣ ይመረምራል። Search በማድረግ የእግዚአብሔር ቃል በመንፈስ ቅዱስ ሲመጣ የሚገርም ነው። ይገርማል፣ ይበረብረናል። አንድ ቦታ ላይ ትቆማላችሁ። ንስሐ መግባት ካለባችሁ ንስሐ ትገባላችሁ። አያልፋችሁም። የዛን ጊዜ ቅኖች ከሆናችሁ፣
በጎ ሕሊና ካላችሁ፣ ጢሞቴዎስ ሆይ በጎ ሕሊና ይኑርህ። አንዳንዶች መርከብ አለመሪ እንደሚጠፋ ሕሊናቸውን ጥለው ልክ መርከብ መሪው ዋና የሚቆጣጠረው መሪው ቢነቀል ምን ሊሆን እንደሚችል አስብ። ሊሄድበት የፈለገውን ነገር ይተውና ሊሄድበት ወዳልተፈለገው አቅጣጫ ሄዶ እንደውም ከማይሆን አለት ጋር ከማይሆን ተራራ ጋር እስከሚጋጭ ድረስ መርከብ አለመሪ በፍጹም ይጠፋል።
አንዳንዶች እምነትን በጎ ሕሊናን ጥለው መርከብ አለመሪ እንደሚጠፋ ጠፍተዋል። በጎ ሕሊና ይኑርህ ማለት ነው። በጎ ሕሊና፣ እቺ ሕሊና የምትባላለች አንዳንድ ጊዜ የሰው መንፈስ ይላታል፣ ሕሊናም ይላታል። እቺ የሆዱን ጉርጆች ሁሉ የምትመረምር ይላታል። የሰው መንፈስ የሆዱን ጉርጆች ሁሉ ይመረምራል። ስለዚህ ሕሊና የምትባል ተቀምጣለች እኛ ውስጥ። እቺ ሕሊና በጎ ከሆነች፣ በእግዚአብሔር ቃል ከታጠበች፣ በመንፈስ ቅዱስ ከተቀደሰች፣ በንስሐ በክርስቶስ ደም ከታጠበች በጣም አስገራሚ መሪ ናት። ይገርማችኋል። አቅጣጫ በጣም ትጠቁማለች፣ ትመልሳለች፣ ከአንዳንድ ነገር ትናገራለች፣ ድምፅ አላት። ይገርማችኋል። ካላፈናት በስተቀር ስናፍናት ነው ችግሩ የሚፈጠረው። እሱ ከባድ ነገር ያመጣል። ሊወግሯት መጡ አይደለም የሚለው መጽሐፍ ቅዱስ? ሊወግሯት መጡ። ወንድየውን ትተው ያቺ አመንዝራ የተባለችውን ብቻዋን ይዘዋት መጡ። ኢየሱስ ክርስቶስ እያስተማረ ባለበት መካከል interrupt አድርገውት፣ መምህር ሆይ አንድ case አለ የምታይልን። እቺ ሴት ሙሴ እንደተናገረው አመንዝራ ከተገኘ ያመነዘረውንም ስታመነዝርም የተገኘችውን አብረው ተወግረው ይገደሉ ብሎናል። ያ የእግዚአብሔር ሰው ሙሴ ያሉት፣ ያ እግዚአብሔር የተናገረው ታውቃለህ አይደለም? አዎ። እቺ ሴት ስታመነዝር ነው ያገኘናት። ስለዚህ አንተ ደግሞ መምህር ነኝ ትል የለ? ስለዚህ ምንድን ነው የምትለው በእሷ ነገር ላይ? ምን ይመስላል? አስተያየት እንፈልጋለን። ወዲያው አልመለሰላቸውም። ይገርማችኋል። ደጋግመው በጠየቁት ጊዜ፣ ደጋግመው ሲጠይቁት እሱ ይጽፍ ነበር መሬት ላይ፣ ምን እንደሚጽፍ አይታወቅም። መገመት ግን ይቻላል። ምናልባት አንዳንድ እነሱ የሰሩትን ከእናንተ መካከል ኃጢአት የለብኝም የሚል እሱ ቀድሞ በመጀመሪያ እሱ ይውገራት አለ። ስለዚህ ማን ወቀሳቸውና? ኢየሱስ አይደለም ከዛ በኋላ የወቀሳቸው። እያንዳንዳቸው ከትንሽ እስከ ትልቁ ሕሊናቸው፣ እስቲ አንብቡት በደንብ። ሕሊናቸው ወቀሳቸውና፣ ተመልከቱ፣ ከሕሊናቸው ወቀሳ የተነሳ መቆም አቃታቸው። የእግዚአብሔር መብራት ናት እኮ፣ የሆዱን ጉርጆች ሁሉ ትመረምራለች ይላል። አይ እግዚአብሔር አስቀምጧታል በውስጥ። ከእግዚአብሔር እስትንፋስ የወጣች ነች። የእግዚአብሔር ትእዛዝ ተጽፎባታል። በብሉይ ያሉ እንደተጻፈባቸው ይናገራል። አሕዛብ እንኳን በውስጣቸው መልካምና ክፉ ሲያደርጉ የሚካሰስ ሕሊና እንዳለ ይናገራል። ስለዚህ መልካም ሲሰሩ ያውቃሉ፣ ክፉም ሲሰሩ ያውቃሉ። አቅም ግን አሳጥተዋታል። ስላፈኗት፣ ስለማይታዘዟት፣ ሸምጥጠው ደፍጥጠው ስለሚሄዱ ብዙ ጊዜ ይበድላሉ። በጎ ሕሊና ግን የምትባለው እቺ ንጹህ፣ እቺ እግዚአብሔር የምትፈራ፣ በእግዚአብሔር ቃል የታጠበች፣ እቺ ለእግዚአብሔር ቃል ድንግጥ የምትለው ሕሊና ስትኖር ግን በጣም ኮምፓስ፣ ኃይለኛ ኮምፓስ ናት። ይገርማችኋል። ድምፅ ታሰማለች። ከዛ በኋላ ሕሊናቸው ምን አላቸው? አንተ ይሄን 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 አልሰራህም እንዴ? አብረን አልነበርንም? ሕሊና እኮ ነው የምትለው። እኔ ነበርኩ። አብረን አልነበርንም? ይሄን ስትሰራ ይሄን ሳላደረክም አንተ? መቆም አቃታቸው በሕሊናቸው ፊት። ከትንሽ እስከ ትልቁ ሸንጎውን ለቀው ማንም እስከማይቀር ድረስ ጥለዋት ሄዱ። ቀና ሲል ብቻዋን ቆማለች። አንቺ ሴት እነዛ ሁሉ ከሳሾች ወዴት ሄዱ? እኔ እንጃ ጌታ፣ ወዴት እንደሄዱ ምን እንደነካቸው አላውቅም። ሕሊና። ለዚህ ነው በጎ ሕሊና ይኑርህ። አንዳንዶች ሕሊናን ጥለውት ሲጥሏት ሕሊናን መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍተዋል። አምነዋል እኮ ጌታን መከተልም ጀምረዋል። ሕሊና የምትባሏን ግን አፈኗት፣ ጣሏት። የምትናገረውን ነገር አይሰሟትም። ደጋግማ ደጋግማ በመንፈስ ቅዱስ ሕሊናዬ እኮ ነው ያለ ጳውሎስ ይመሰክርልኛል የምናገረው ነገር ውሸት እንዳልሆነ። ስለዚህ ደጋግማ ስትናገር በመንፈስ ቅዱስ እየተረዳች ኧረ ተው፣ ኧረ ይሄንን አድርገሃል፣ ኧረ ተመለስ፣ ኧረ ከእግዚአብሔር ቃል ወጥተሃል፣ ኧረ ኬላውን ጥሰሃል፣ ኧረ የሚገባ ነገር እያደረግክ አይደለህም፣ ኧረ ንስሐ ገባ፣ ከቃሉ ጋር የሚቃረን ነገር ነው የምታደርገው፣ ይሄ አንተን ይመለከታል፣ ለሌላው ሰው አትስበክ፣ ራስህ ስማ እያለች ስትናገር ንስሐ ገብተን በክርስቶስ ደም ካልታጠብን በስተቀር ዝም አትልም። ይገርማችኋል። ዝም የምትለው ልክ በደሙ በንስሐ ስትታጠቡ ጸጥ ትላለች። አይ ከሞተ ስራ፣ አይ በክርስቶስ ደም ታጥበን ንጹሕ ሕሊና ምናምን እያለ ይናገራል ዕብራውያን ላይ። ስለዚህ ጥለው ወጡ፣ መቋቋም አቃታቸው። በጎ ሕሊና ያለው ሰው ሁልጊዜ ወዲያው ልቡን፣ ዳዊት እኮ በጣም በጣም የተለየው ነገር ወዲያው ልቡን ሲመታው ምን ማለት ነው? በቃ ሕሊናው ድንገት ስትናገር በጣም shock የሚያደርግ፣ የሚመለስ፣ ውድቅ የሚል፣ ንስሐ የሚገባ፣ በጣም በፍጥነት ራሱን በመመርመር ጊዜ የማይወስድ ዳዊት እንደ ልቤ የተባለው እኮ ለዛ ነው። በበደል ኃጢአት በመስራትማ እንደውም የዳዊት ትንሽ ውስብስብ ነው። በመመለስ ግን ፈጥኖ በመመለስ ሕሊናውን በመስማት ንስሐ በመግባት ግን ዳዊትን የሚያክል በእውነት የለም።
ወዲያው አንድ ነገር ሲሰማ ተው እናንተ እንዴ አሁን እግዚአብሔር ማዳን ሰጥቶን እንደዚህ እዚህ ቦታ ላይ ይሄ ምርኮ ለነሱ ይሄ ምርኮ ለኛ ይባላል እንዴ? ምንድን ነው የምትሉት የሚል ሰው ጠላቱ አጠገቡ ወድቆ ሳለ ተገኝቶ ሳለ ሕሊናውን የሚያደምጥ ታውቃላችሁ፣ እግዚአብሔር የቀባው ነው። ይሄ ሰው በክፉ መንፈስ ነው እየተጨነቀ ያለው። እኔ አሁን አንድ ነገር ባደርግበት እስራኤል ጋር ለምንድን ነው የምቀያየመው? ለምን በእግዚአብሔር ጊዜ ራሱ እግዚአብሔር የፈለገውን ነገር ለምን አያደርግበትም? ሳሙኤል እኮ ነው የቀባው። ደግሞ ትላንት እኮ ታላላቅ ማዳን እኮ ያደረገ ይሄን ንጉሥ እንዴት ነው እዚህ ጋር የምገለው? ለማንኛውም እግዚአብሔር ከኔ ጋር እንዳለ ክፉ እንዳልሆንኩኝ ይሄ በዙሪያ ያሉት ሰዎች በሙሉ ስለ እኔ የሚናገሩት ነገር ውሸት እንደሆነ ግን ለማሳየት ከመጎናጸፊያው ላይ ቆረጠና በሰይፉ ሳኦል ራቅ ካለ በኋላ ንጉሥ ሆይ ምን ልትፈልግ መጣ ለመሆኑ ወደዚህ ጫካ ውስጥ? አንተንም ያህል የእስራኤል ንጉሥ አንድ ውሻን እንደሚፈልግ ሰው ከክብር ጋር እኮ አይመጠንም። እኔ እናንተ እኮ በክብር በጣም ነው የምንለያየው። አንተ ንጉሥ ነህ፣ እኔ ደግሞ አንድ ተራ ሰው ነኝ። እንዴት የእስራኤል ንጉሥ ቆቀን እንደሚፈልግ እንዴት ዳዊትን ሊፈልግ ይመጣል? ለክብር እኮ አይሆንም። ደግሞ ጠላቶች የሚያወሩት እሱ ክፉ ሰው ነው ዳዊት የሚሉት ነገር እውነት እንዳልሆነ ማረጋገጫው እኮ እግዚአብሔር አሳልፎ እኮ በዋሻ ውስጥ እኮ ጥሎ ነበረ። በሰይፍ ጨርስና ጸጥ አረግ ነበር። ማንም ሳያቅ እዚሁ ቀብር ነበር። ነገር ግን እግዚአብሔርን ስለፈራው አንተም እግዚአብሔር የቀባ ስለሆነ እኔም ደግሞ ንጹሕ እንደሆንኩኝ ላሳይ ስለምፈልግ ለጥቂት ነው የተውኩ። ማሳያው ልብስን ተመልከተው፣ አልተቆረጠም። ይሄው ቁራጩ እኔ ጋር ነው ያለው። እግዚአብሔር ይሄን ያህል አሳልፎ ሰጥቶ ነበር አንተን። ስለዚህ አትስማቸው፣ እኔ በአንተ ላይ ምንም ክፉ ነገር አላስብም። እግዚአብሔር በመካከላችን ይፍረድ፣ ከአንተም ያድነኝ ብሎ ወደ መንገዱ ሄደ። ይሄን የሚመስል ሰው ሕሊናውን የሚያደምጥ ሰው ነው። ልቡ መታው እኮ ነው የሚለዋል። ከቆጠረ በኋላ ነቢይ አልተላከም። ቀድሞ ልቡን የመታ። ልቡ ምን ማለት ነው? መንፈሱ ሕሊናው ማለት ነው። ይለዋወጣል። እግዚአብሔር ቃል ላይ የሚያደምጥ ነበር ማለት ነው። እንዲህ ያለ ሰው ራሱን ይመረምራል። እንዲህ ያለ ሰው እግዚአብሔር ቃል ወደሱ ሲመጣ አይጋፋም ከእግዚአብሔር ቃል ጋር። ለዚህ ነው አባቶቻችሁ በምድረ በዳ መንፈስ ቅዱስ በተናገራችሁ ጊዜ ልባቸውን እልከኛ እንዳደረጉ ብዙዎቹም በምድረ በዳ ላይ እንደቀሩ እናንተም ብሎ አዲስ ኪዳን ላይ ያሉትን ሰዎች እነዚህ ድነናል፣ ማንም አይነቀንቀንም ከዚህ በኋላ የሚሉ ነገር ግን ግራና ቀኝ መመልከት የጀመሩ አንዳንዶችም አስከፊ የሆነ የኃጢአት ስራ የጀመሩ ሰዎች የአባቱን ሚስት ይዞ church የሚመጣ ባለበት በእነሱ መካከል ነው ይህን የሚናገረው። እንዳትቀሩ እነሱ እንደቀሩት ያ የተጻፈው እናንተን እንዲያስተምራችሁ ተግሳጽ እንድታገኙበት ጠቢብ ከሆናችሁ ከዛ ምክር ወስዳችሁ እንድትጠቀሙበት ለትምህርታችን እኛን እንዲያስተምረን እግዚአብሔር ሆን ብሎ እንዲታተም እንዲቀመጥ እንዳይጠፋ ያደረገው ዛሬ እኛን ሊገስጸን ስለፈለገ ነው። እኛንም ይገስጻል ይሄ ቃል፣ ለእኛም applicable ነው። እኛም ላይ ይሰራል። እነሱ ላይ ብቻ አይደለም፣ ለእኛም ይሄ ቃል አስፈላጊ ነው እያለ ይነግራቸው ነው። ስለዚህ ራሳችሁን መርምሩ ይላቸዋል። ራሳችንን ብንመረምር ባልተፈረደብንም ነበር ብሎ የእግዚአብሔር ቃል ይናገራል። መመርመር ለክርስቲያን ወሳኝ ነው ማለት ነው። ራሱን የሚመረምር ክርስቲያን አይፈረድበትም። ራሱን በኤክስሬ በእግዚአብሔር ቃል ሲያሳልፍ ማለት ነው። በጸሎት ለመንፈስ ቅዱስ ራሱን ሲያስፈትሽ፣ መንፈስ ቅዱስ ና መርምረኝ፣ አሳየኝ፣ እባክህ ፍጻሜ እንዲያምር እፈልጋለሁ የሚል ክርስቲያን፣ እባክህ እኔ መግባት ነው በሰላም ወደ ቤት የምፈልገው፣ እኔ ወደዛች ከተማ መግባት ነው የምፈልገው፣ እንደቀሩት መቅረት አልፈልግም። አንዳንድ ጊዜ እኮ መጽሐፍ ቅዱስ የሚገርሙ የሚያስደነግጡ ነገሮች እኮ ይነግረናል። ይገርማችኋል። ሁሉ የወጣ የገባ የሚገባ እንዳይመስላችሁ። እግዚአብሔር ስምንቱን አድኖ ሌሎቹን እንዳጠፋ እያለ በጣም ጥቂት ጥቂት ነገር ነው የሚናገረን። ጌታ ሆይ እንግዲያውስ የሚድን ማን ነው? በጣም ስለ ትንንሽ ስለ ቁጥር ነው የምትነግረን። ተጋደሉ አለ። ተጋደሉ ለመግባት። መጋደል የሚለው እኮ ይሄ የጦርነት ከወታደሮች እንትን ጋር የሚገናኝ ነው። አሃ ግድያ አለ እንዴ? ወታደር ነን እንዴ? መጋደል ያስፈልጋል እንዴ ዳር ለመድረስ? አዎ ተጋደሉ።
ሁሉ ሩጫውን ይጀምራሉ። ነገር ግን አክሊሉን የሚቀበለው መጨረሻ ላይ ደርሶ ያንን የኬላውን ወይም ደግሞ ያንን ጨርቅ ቆርጦ የሚገባ ነው። እንዲሁ ታገኙ ዘንድ ሩጡ። ጳውሎስም ሩጫዬን ጨርሻለሁ አለ። ልክ ሲደርስ ማለት ነው። ልክ መስመሯ ላይ እንደደረሰ ሲያውቅ አሁን ሩጫዬን ፈጽሜ ጨርሻለሁ፣ አውቃለሁ ወዴት እንደሚሄድ፣ አክሊል እንደተዘጋጀልኝ አውቃለሁ። ከጅማሬ ይልቅ ፍጻሜ ይሻላል። ስለዚህ በእግዚአብሔር ቃል አስፈትሹ ራሳችሁን፣ በእግዚአብሔር ቃል መርምሩ ራሳችሁን። ራሳችንን ብንመረምር ባልተፈረደብንም ነበረና። ለካ ራስን መመርመር የሚባል አለ። ቁጭ ብሎ በጸሎት በመንፈስ ቅዱስ ራሳችሁን ስታዩ የቱ ጋር ናችሁ? የቀደመው ፍቅር አለ፣ ያ የቀደመው የጸሎት ትጋት አለ፣ ያ ጠዋትና ማታ የምታቀርቡት ያ መንፈሳዊ መስዋዕት የት ሄደ? የአንዳንዶቻችሁ የት ሄደ? ያ ቅንነታችሁ፣ ያ መልካምነታችሁ? ከክፉዎች የተነሳ በዙሪያችሁ ካለው የተነሳ የቀደመው ፍቅር ቀዘቀዘ። መጽሐፍ ቅዱስ እንደሚለው በመጨረሻው ጊዜ ሲመጣ የብዙ ሰዎች ፍቅር ቀዝቅዞ ያገኘዋል። ለምን? ከአመፅ የተነሳ፣ ከአንዳንድ ሰዎች በዙሪያችሁ ካለው አመፅ የተነሳ ስታምኗቸው፣ ስትቀርቧቸው፣ ሚስጥራችሁ ስትናገሩ፣ እነሱን እንደ እውነተኛ ባልንጀራ ስትይዟቸው፣ ስትደገፉባቸው ያደረጉት ነገር፣ ያ ተሰብሮ የወጋችሁ ነገር፣ ያ የተካዳችሁት ነገር እንዳትወዱ ሰውን አደረጋችሁ። ተጠራጣሪ እንድትሆኑ፣ እኔ ይቅርብኝ ብቻዬን ይሻለኛል አላስባላችሁም? አንዳንዶቻችሁን ከዚህ የተነሳ ፍቅር ጠፋባችሁ። በቀላሉ አይመጣላችሁም ፍቅር። አሁን እንደዚህ የተጎዳችሁ አላችሁ። በእውነት እንደዚህ የምታነክሱ፣ ለማንም የማትነግሩ ስለዚህ ነገር ግን ከዚህ የተነሳ የቀደመውን ፍቅር የተዋችሁ፣ ንስሐ መግባት ብቻ ነው የቀደመው ፍቅር ከጠፋ ሌላ ምንም አማራጭ የለም። ምናልባት ጥበብ ጎሎ ሊሆን ይችላል የምንላተመው ደጋግመን ደጋግመን በህብረታችን በግንኙነታችን አብሮ በምንውልበት በዛ ነገር ምናልባት እየደጋገመን የምንላተመው፣ እየደጋገመ relationship ኣችን የሚበላሸው፣ እየደጋገምን ተላልጠን የምንመለሰው፣ እየደጋገምን ውስጣችን እየተጎዳ ስብር የምንለው ምናልባት ጥበብስ ጎሎን ቢሆን እግዚአብሔርን እንጠይቀው፣ ሳይነቅፍ በልግስና የሚሰጠውን። ምንም ሳይነቅፍ እኮ ነው። በእውነት አንድ ሰው ጥበብ ጎሎኛል ጌታ ጥበብን ስጠኝ ቢለው ወደ መንቀፍ አይገባም እግዚአብሔር። ያ ሁሉ ጥበብ ያለው አንድ ጥበብ የሌለው ሞኝ ሲያገኝ አይነቅፈውም። ይገርማቸው። በልግስና ግን ይሰጠዋል ጥበብን። በእውነት እግዚአብሔርን ጥበብ ጠይቁ። እኔ ጠቢብ ነኝ ለማለት አይደለም፣ ግን በእውነት እግዚአብሔር ጥበብን ይሰጣል። ከዛ በኋላ መንገዳችሁ ቀለል ይላል። በእውነት በጥበብ ማሰብ ትጀምራላችሁ። በጥበብ መናገር ትችላላችሁ። በጥበብ distance ኣችሁን መጠበቅ፣ ከማን መለየት፣ ማን ጋር መቅረብ እንዳለባችሁ፣ በጥበብ መቼ ምን አይነት ቃል መናገር እንዳለባችሁ፣ ለማን ሚስጥር ለማንኛው ሚስጥርን መናገር እንደሌለባችሁ፣ የቱ ጋር በየትኛው ሰዓት የሚገባውን ነገር በምን ልክ ለሰው መንገር እንደሚገባችሁ፣ ሁሉንም ነገር ሰምታችሁ ፈጥናችሁ ውሳኔ መወሰን እንደሌለባችሁ፣ ሁሉን ግን እያጣራችሁ መስማት እንደሚገባችሁ፣ ለ destiny ለሚነካ ትልልቅ ውሳኔ መንፈስ ቅዱስና እኛ እንዳሉት መንፈስ ቅዱስን ሳታማክሩ ምሪትን ሳታገኙ ፈጥናችሁ የማትወስኑ ሰዎች ትሆናላችሁ። ሄጄ ልሞክረው ተላልጬ ልየው የማትሉ ገና ከመጀመሪያው እግዚአብሔርን የምትፈሩ ሰዎች ትሆናላችሁ። አንድ ነገር ከመጀመራችሁ በፊት የመጨረሻው የሚያደርሰውን destiny ውን ከዚህ ሆናችሁ በእግዚአብሔር ቃል አጥርቶ በሚያሳየው በዛ በማቅረቢያ መሳሪያ የምትመለከቱ ይሄ ችሎታ ያላችሁ ሰዎች ትሆናላችሁ። እግዚአብሔር ጥበብ ሲሰጣችሁ፣ በእግዚአብሔር ቃል ስትሞሉ፣ መንፈስ ቅዱስ ላይ ስትደገፉ፣ መንፈስ ቅዱስን ምሪትን ስትጠይቁ፣ ብዙ ጊዜ እግዚአብሔር ያስተምረናል በቄስ አይደለም። ኢያሱ የተቸገረው ምንድን ነው? ይቺ አእምሮውን የመንፈስ ቅዱስን ቦታ ሰጣት። ጥሩ እኮ አይደለም። አእምሮን አትጠቀሙ አላለም እኮ መጽሐፍ ቅዱስ። አእምሮን ባለ አእምሮ ሁኑ ይላል። እንደ ባለ አእምሮ አስቡም ይላል። አለ እኮ እንደ ባለ አእምሮ ማሰብ። ነገር ግን ውሳኔ የሚባሉ የመንፈስ ቅዱስን የተለየ ምሪት የሚፈልጉ የውሳኔ አይነቶች አሉ። እነሱ ነገር ላይ መንፈስ ቅዱስ አልተጠየቀም። ኢያሱ ብቻውን rationally አሰበና ምግባቸውን ሲያየው ሻግቷል። ጫማቸውን፣ ልብሳቸውን ሲያየው information ኑ ይሄ የውጫዊው የሚሰጠው ምንድን ነው? በጣም ከሩቅ ነው የመጡት። እንዴት እንዴት ሻግት ነበር ይላል ሕሊና፣ ወይም ደግሞ የሰው rational thinking። ስለዚህ እነዚህ ሰዎች የሚሉት ነገር እውነት ነው። እነሱ ግን ድራማ እየሰሩ ነበር። ድራማ ነው የሰሩት። እችን እንደሚያስብ ኢያሱ ገብቷቸዋል። ይህም ቢጠይቀን እንጀራውን እናሳያለን፣ ጫማችን ይናገራል፣ ልብሳችን እያሳየ ነው። በጣም በርቀት ከርቀት ነው የመጣ ነው። ዝናውን ሰማን የአምላክህን። ይሄ አምላክህ በጣም አስገራሚ ስራ እየሰራ እንዳዳናችሁ ትረካውን ሰምተናል። ስለዚህ ጦርነት ውስጥ ከአንተ ጋር መግባት አንፈልግም። ስለዚህ መተን ሰላም ነው የምንፈልገው። ስለዚህ ቃል ኪዳን ግባልን፣ አልነካችሁም በለን፣ እኛም ከአንተ ጋር አንዋጋም። ቃል ኪዳን በፍጥነት እግዚአብሔርን ሳያማክር ይሄው እምልላቸዋለሁ አልነካችሁም የምትለው ቃል ወጣች። የዛን ጊዜ ከባድ ናት። ያችን ቃል መለወጥ አይቻልም። በእግዚአብሔር ስም ማለላቸው፣ ማህተሙን አተመላቸው ማለት ነው። መንፈስ ቅዱስን ሳይጠይቅ ትላንት ይጠይቅ አልነበረ እንዴ? ትላንት በመንፈስ ቅዱስ ላይ የተደገፈ ኢያሱ እዚህ ጋር ለምንድን ነው ያልተደገፈው? አንዳንድ ጊዜ miss እናደርጋለን። ይውላችሁ ለዚህ ነው ጠቢብ በፊቱ መንገዱ የተቃናች ትመስለዋለች ሲያይ rationally ማለት ነው። ለዚህ ነው በራሳችሁ ማስተዋል አትደገፉ የሚለው። አንዳንዱ ነገር special የመንፈስ ቅዱስን ኤክስሬ ይፈልጋል ማለት ነው። በእውነት destiny እኮ destiny ያችን የሚነካ የውሳኔ አይነት እኮ አለ። በሁሉም ውስጥ እንደው ቁጭ በሉ ማለት አይደለም። አንዳንድ ውሳኔዎች ግን ያስፈልጉታል። ለምን? መጨረሻችንን የሚያዘበራርቅ እንዳይሆን፣ ዳሩ ላይ ደርሰን ድልድዩ ፈርሶ መመለስ እንዳያቀተን። Too late የሚባል ነገር ታውቃላችሁ? Too late አሁን የዘገየ ነው። ለማን ዘገየበት? Too late ለያዕቆብ ወንድም ኤሳው። Too late ምን ማለት ነው? ተግቶ በእንባ እግዚአብሔርን ፈለገ ማለት ድልድዩ ከፈረሰ በኋላ፣ ከቀይ መስመር ካለፈ በኋላ የክርስቲያኖችን ወይም የእውነተኛ የእግዚአብሔር ሰዎችን አፈላለግ ጀመረ። ይሄ ምን ማለት ነው? ተግቶ በጸሎት በእንባ ቢለምንም ስፍራ አልተገኘለትም። ምን ማለት ነው? አልቋል፣ የምህረቱ አልቋል። የሱ ውሳኔ ላይ ተዘግቶበታል። በቃ ተብሏል። እንደዚህ የሚባል ቀይ መስመር አለ። ታውቃላችሁ አይደለም? ከታለፈ በኋላ እዛ ውስጥ ከመግባታችን በፊት ጠቢብ ምን ያደርጋል? አስቀድሞ እግዚአብሔርን ይጠይቃል። እግዚአብሔርን የሚጠይቁ ጠቢባን ናቸው ለማለት ነው። Old fashion አይደለም። ምን በወጣኝ መጨረሻ እንዲያምር እፈልጋለሁ፣ እኔ መጨረሻ መግባት እፈልጋለሁ። ምን ዋጋ አለው? መልካም ትንቢቶች ቢነገርልን፣ አስገራሚ ትንቢቶች፣ እግዚአብሔር ለዘላለም ዙፋንህን እንዲያጸና ተናግሮ ነበረ። አሁን ግን ለምን ይበለኝ? ምን ይጠቅመኛል? መልካም ትንቢት ካልተፈጸመ በሕይወቴ፣ ካልተጠቀምኩበት፣ ዳር ካላደረሰኝ፣ ገብቼ ካልወረስኩኝ፣ ወደዛ ረፍት ካልገባው፣ በምድረ በዳ ላይ የሚያስቀረኝ ከሆነ መልካሙ ትንቢት መጀመሪያ ላይ ሰማሁት ምን ይጠቅመኛል? ማርና ወተት ወደምታፈስ ኑ ግቡ ተባሉ። ግብፅን ለቀው ወጡ። ታላላቅ ተአምራቶችን አዩ። የእግዚአብሔር አስገራሚ ክንድ ተመለከቱ። በቀን እንደ ዣንጥላ እየከለላቸው፣ በማታ እግዚአብሔር የሚያሞቅ ሌላ ጥላ እያመጣላቸው፣ መላእክት አንዳንዴ ከፊታቸው እየታየ፣ የክብር ደመና pillars እየወረደ ቆሞ እያዩ ያንን የሚመስል እግዚአብሔርን ክብር የተለማመዱ ሰዎች እንዴት አልገቡም? እንዴት ሁለት ሰው ብቻ ይገባል? እንዴት ሁለት ሰው ብቻ ይወርሳል ከ600,000 ሰው? ይሄንን ሰምቶ ያልደነገጠ፣ ይሄንን ሰምቶ ከዚህ የማይማር ሰው በእርግጥም አእምሮ የጎደለው ሰው ነው። በእውነት እግዚአብሔር ማስተዋልን ይስጠን። እግዚአብሔር የጥበብና የመገለጥ መንፈስ እንዲሰጣችሁ ለምን አለ ጳውሎስ ይሆን? አይኖቻቸው ተከፍተው ለቅዱሳን የተዘጋጀውን የርስቱን ክብር እንዲያዩ። አየህ፣ ያንን የርስቱን ክብር ስታይ ጉልበት ታገኛለህ ማለት ነው። ጥሰህ የማትወጣው ነገር የለም። የዛን ጊዜ ሁሉ ነገር አንተ ፊት የከበረ መሆኑ ይቀራል። የከበረው ነገር ፊት መቅለል ይጀምራል። እግዚአብሔር የሙሴን የውስጡን ልቡን ነክቶ የሰጠው አንደኛ የሚመስለኝ ይህንን የጥበብና የመገለጥ መንፈስ የሰጠው ይመስለኛል። እንዴት ሰው ብርና ወርቅን ማርዳን የግብፅን ያንን የሚያስገርም የተመቸ ኑሮ እንዴት ለቆ ከነዚህ ምስኪኖች ጋር እንዴት በምድረ በዳ ለመንከራተት እንዴት እምቢ ብሎ ይወጣል? የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ለምን እምቢ አለ? ብድራቱን ትኩር ብሎ ተመልክቶ ነበርና። አያችሁ፣ የተከፈተለት ያየው ትኩር ብሎ ሲያየው የሚሻል ነገር ተመልክቷል። በርቀት ጉልበት ሰጠው፣ ናቀው። ያንን አያችሁ፣ እምቢ አለ።
ሰው የሚያለቅስለትን፣ ሰው የሚያመልከውን፣ የሚሻማለትን፣ የሰው ልብ በቀላሉ የሚሰርቀው ነገር ሙሴ ጋር አቅም አጣ። ለምን? መንፈሳዊ አይኑ ተከፈተ። እግዚአብሔር የጥበብና የመገለጥን መንፈስ ሰጠው። ገልጦ ሲያሳየው አይኑን፣ ይሄ ህዝብ የቀላል ህዝብ እንዳይመስልህ፣ ይሄ ህዝብ ቀላል እንዳይመስልህ፣ ኢየሱስ ክርስቶስ የሚባል መካከሉ አለ። የሚከተላቸው ከነበረው አለት ጠጥቷል። ያም ማለት ክርስቶስ ኢየሱስ ነበረ ይላል። አብሯቸው ነበረ እኮ። አዲስ ኪዳን ላይ የሆነ ጊዜ ላይ የተገለጠ እንዳይመስል አብሮ ነበረ። እግዚአብሔር ነዋ። ይከተላቸው ከነበረው አለት ጠጥተዋል። ያም አለት ክርስቶስ ነበረ። ተመልክቶታል ማለት ነው። በመካከል ያ ክርስቶስ ማን እንደሆነ ምን እንደሚያመጣ እሱን መከተል ገብቶታል። ጠቢብ በቃሉ ራሱን ይመረምራል። ወደ እግዚአብሔር ቃል ነው፣ ወደ መስታወት ነው። የእግዚአብሔር ቃል ይመረምራል። የእግዚአብሔር ቃል በመመርመር ራስን በማሳየት ከሁሉ የሚበልጥ ነው። ለዚህ ነው ጠቢብ የእግዚአብሔርን ቃል ሰምቶ ራሱን ያስተካክላል። ለዚህ ነው ሰምታችሁ የምትረሱ እንዳትሆኑ፣ ሰምታችሁ ግን በማድረግ የምትባረኩ ሰዎች ሁኑ። ስለዚህ እየሰማችሁ የማታደርጉ ሰዎች እንዳትሆኑ፣ እሱን ካረጋችሁ ራሳችሁን እያሳታችሁ ነው። ነገር ግን ስሙና ብታደርጉት ትጠቀማላችሁ እያለ ያዕቆብ ይመክራል። የእግዚአብሔር ቃል መስታወት፣ የእግዚአብሔር ቃል የሚመረምር፣ የእግዚአብሔር ቃል መንፈሳዊ ጉልበት የሚሰጥ፣ የእግዚአብሔር ቃል ዓይንን የሚከፍት ኩል ከኔ ትገዛ ዘንድ እመክርሃለሁ። ምንድን ነው ኩል? ዓይን ላይ ምንድን ነው ችግር ያለው? የማየት ችግር አለ ማለት ነው። በርቀት አይቶ የመወሰን ችግር። ስለዚህ ይልቅ አንተ መመካትን ተውና እውር እንደሆንክ እኔ እነግርሃለሁ። እውር ስለሆንክ አጥርተህ እንድታይ ኩል እኔ ጋር አለ። ይልቅ ኩሉን ግዛ። ዓይን ላይ የማጥራት ጥሩ ነገር ያመጣል ማለት ነው። ያ ኩል እሱ የሚናገረው ያ ኩል በዛን ዘመን ያለው የሚጠቀሙበት እነሱ የሚያውቁት ኩል አለ። ስለዚህ ይሄ የሚያቃጥለውን ይሄ ዓይን ውስጥ ያለውን ነገር በማጥራት ያ ኩል እንደ መድኃኒት ያገለግላል። ዓይንህ ጥርት አድርጎ እንድታይ ከፈለክ እኔ ጋር ኩል አለ፣ እሱን ግዛ። ምን ሊሆን ይችላል ከእግዚአብሔር ቃል የሚበልጥ ኩል? በእውነት አጥርተን እንድናይ በቅርብና በርቀት ያለው እንድንመለከት በውሳኔያችን ላይ ጠቢብ እንድንሆን ጀምረን እንድንጨርስ ከነዛ ከወደቁት መልካም መጥፎ ነገራቸውን እንዳናደርግ ከዛ ተምረን successful ከሆኑ ከእግዚአብሔር ሰዎች ደግሞ የ success ኣቸውን ምክንያት ከነሱ ተምረን እንድንጠቀም። ለዚህ ነው ጢሞቴዎስ ምን ይለዋል? አንተ እኮ ከሕፃንነት ጀምረህ ጥበብ ሊሰጡ የሚችሉትን ቅዱሳን መጽሐፍትን እኮ በደንብ ነው የምታውቀው። አየህ፣ ጥበብ ሊሰጡ የሚችሉትን ቅዱሳን መጽሐፍት ታውቃል። ከልጅነት ጀምሮ ስታነብ ጥበብ ያገኘው ከቅዱሳን መጽሐፍት ነው። ቅዱሳን መጽሐፍት ጥበብን ይሰጣሉ ማለት ነው። ስታነቡት ጥበብን ታገኛላችሁ። በቃ ምንም ልታረጉት አትችሉም። እየዘለለ ጥበብ ይገባል ከቃል ውስጥ እናንተ ውስጥ አለበት። የጥበብ መንፈስ ውስጥ እኮ አለ። በእውነት በመንፈስ ቅዱስ ስትማሩ እየዘለለ ጥበብ እናንተ ውስጥ ይገባል። ያቺ አይነተኛ የሆነች ጥበብ አይኖቻችሁን ትከፍታለች። ከዛ በኋላ እንደናንተ በውሳኔ ላይ ማን ጠቢብ አለ? በእውነት ታውቃላችሁ ምን መናገር፣ መወሰን፣ ምን ማድረግ፣ መቼ። ብዙ ጊዜ እንማራለን። እግዚአብሔር እያስተማረን ነው። በቃ አይደለም ስለ ጥበብ። ጠቢብ እንደናንተ የለም። በእውነት ጠቢብ ከሆናችሁ እኔ አውቃችኋለሁ። በቀላሉ መለየት ይቻላል እኮ አይደለም? ቅድም እንደነገርኳችሁ ከእናንተ መካከል አስተዋይና ጠቢብ ማን ነው? ዝም ብላችሁ አትመኩ አለ እኮ ያዕቆብ። ዝም ብላችሁ ትምክት አያስፈልግም። ብዙ መናገር አያስፈልግም። በመልካም አኗኗር ግልጥ አድርጋችሁ የሚዳሰስ የሆነ ህይወታችሁን አሳዩኝ። በጥበብ የዋህነት ያሳይ። በስራ እኮ ነው የሚለው እዛ ላይ ገርማችኋል። በስራ፣ ስራ ማለት ግልጥ ብሎ የሚወጣ ማለት ነው። ከዛ በኋላ ጠቢብ እንደሆንክ እኔ እናገራለሁ። ጠቢብ እንደሆናችሁ ሰው ይመሰክራል ስለ እናንተ። እናንተን ለመስማት ሰው ይገደዳል። እናንተን ባልንጀራ ማድረግ ሰው ይጠቀማል። የምትናገሩት ነገር ገንዘብ ነው የሚሆነው ለሚሰማችሁ። ጠቢብ ከእናንተ እንደ ምንጭ ይቀዳቸዋል፣ እናንተ ጋር ወሳኝ ነገር ስላለ። ስለዚህ የእግዚአብሔርን ቃል ይሰማል። ጠቢብ በጸሎት በመንፈስ ቅዱስ እርዳታ ራሱን ይመረምራል፣ ይመራል። ጠቢብ በመንፈስ ቅዱስ። መቼም በዚህ ዘመን ብዙ አለ፣ መቼም ብዙ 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 የተተወ ነገር አለ። በመንፈስ ቅዱስ መመራት አንዳንዱ old fashion ሆኗል።
እቺ በቃ የሰው አእምሮ ሁሉን ይዘዋለች፣ ተክተዋለች። እኛና መንፈስ ቅዱስ ወስነናል የሚለው ያ ነገር ብዙ ብዙ ተግባር ቤተክርስቲያን ውስጥ ብዙ ተግባራዊ አይደረግም። በፍጥነት በአእምሮ ይወሰናል። ከዛ በኋላ ችግር ውስጥ ይገባል። ችግሩ መካከል ጩኸት ወደ እግዚአብሔር፣ ጌታ ሆይ ለምን ይሄ ሆነ? ለምን ያመጣ? ለምን ደረሰብን? ለምን ተወሰደ? ለምን ይሄ ነገር ለምን ሆነ? መቼ አማከራችሁ? መቼ ተጠየቅኩኝ? እንዴ እኔ የቤተ ክርስቲያን ራስ አይደለሁኝም? ራስ ሳያዘው እጅ ታዞ ያውቃል? እጅ ለማንሳት የራስን ትእዛዝ አይደለም የሚጠብቀው? ራስ ለምን ተቀመጠ በሰውነት ላይ? የመምራት የማዘዝ ሁሉ ዋና center ኡ ያለው ራስ ላይ ነው። የቤተ ክርስቲያን ራስ አደረገው ማንን? ክርስቶስን። ትእዛዜን የሚጠብቅ የሚወደኝ እርሱ ነው፣ የሚወደኝንም አባቴ ይወደዋል፣ ወደ እርሱም እንመጣለን፣ በእሱም ዘንድ መኖሪያ እናደርጋለን። ክርስቶስ በመንፈስ ቅዱስ በእኛ ውስጥ ይኖራል። እሱ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን ጠቢብ መሆን ከፈለገች፣ መጨረሻዋ እንዲያምር በትክክለኛው በዛ መንገድ ላይ ለመሄድ ከፈለገች፣ ቀጭን በሚባለው መንገድ ላይ በመንፈስ ቅዱስ መመራት አለባት። በእውነት እንደ ሕፃናት ካልሆናችሁ በስተቀር እኮ የሚለው ለዚህ ነው። ተመልሳችሁ እንደ ሕፃን፣ እንዲህ ሕፃንን ተመልከቱት። ትንሹ ልጅ የፈለገ ነገር ወላጅ ቢለው ሕፃን ያምናል። በጣም depend ያደርጋል በአባቱ ላይ፣ በወላጆቹ ላይ ሳይጠራጠር። አባቴ መጥፎ ነገር ውስጥ ይዞኝ ይገባል አይልም። ሕፃን የሰጠውን ይበላል። ተመልሳችሁ እንደዚህ ሕፃን ካልሆናችሁ በስተቀር በእግዚአብሔር ፊት በጣም smart ከሆናችሁ ሞኝ ናችሁ እናንተ። ማንም በዚህች ዓለም ጠቢብ የሆነ ቢመስለው ጠቢብ መሆን ከፈለገ ሞኝ ይሁን በእግዚአብሔር ፊት። ግን smart ነን በብዙ ነገር እኛ። ሁሉ ነገር ከራሳችን ጋር ነው የሚያልቀው። ስለ ነገ አናውቅም። ከነገ ወዲያ ምን እንደሚመጣ አናውቅም። እግዚአብሔር ግን ከጅማሬ ፍጻሜውን ያውቃል። እግዚአብሔር ሊመራን ይፈልጋል። የእሱ ስለሆንን፣ በደሙ ስለዋጀን፣ እኛ የአካል ክፍሎቹ ስለሆንን፣ የእኛ ነገር ስለማይሆንለት፣ እግዚአብሔር በእኛ ውስጥ የተቀመጠው በዓላማ ስለሆነ፣ በውስጣችን ሆኖ የእግዚአብሔር ልጆች ስለሆንን፣ በመንፈስ ቅዱስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ሲል ሊመራን ስለሚፈልግ፣ በጣም ጨካኝ ጠላት በዙሪያችን ስላለ፣ የሚውጠውን ፈልጎ በዙሪያችን ያለማቋረጥ ስለሚዞር፣ ጭካኔው የእሱ ሊነገር የማይችል የመጨረሻ ጨካኝ ስለሆነ፣ ያለ እግዚአብሔር ምሪት ብቻችንን አግኝቶን በምድረ በዳ ላይ ተኩላው እንዳይቀለጣጥመን፣ በኋላ ላይ ለቅሶ እንዳይሆን፣ በኋላ ላይ ሕመም እንዳይሆን፣ በእግዚአብሔር ላይ ማማረር እንዳይሆን እባካችሁ ልምራችሁ ብሎ እሱ የቤተ ክርስቲያን ራስ ሆነ። ራስ አካላትን በሙሉ ያዛል። ራስ ስትሆን ግን ቤተ ክርስቲያን ይተውላታል። ልክ ለሰባቱ ቤተ ክርስቲያናት ለአንዳንዶቹ እንደተወላቸው ቀጥል በራስህ፣ መቅረዜን ወስዳለሁ ከስፍራው። ምን ማለት ነው? የመንፈስ ቅዱስን መገኘት በአንተ መካከል፣ ያ መቅረዙ ላይ የሚታየውን ብርሃን ያመጣውን፣ አንተ ላይ ያለው መልካም ነገር ከራስህ አይደለም እኮ የመጣው፣ አንተ ውስጥ ካለው ከመንፈስ ቅዱስ ከዘይቱ የተነሳ ነው። እነዛ መልካም ስራዎች በሕይወት ላይ የታዩት። ያ መልካም ስራ ያገኘው ከዘይቱ የተነሳ ነው። በውስጥ የእግዚአብሔር መንፈስ ስላለ ነው አንተ ጋር መልካም ነገር የተገኘው። ፍሬ አታፈራም ነበር ግንዱ ላይ ባትሆን። ግንዱ ውሃና ምግብ ባይሰጥ ኖሮ ከራስህ ፍሬ ለማፍራት አትችልም ነበር አንተ። ግንዱ የሚያስፈልገውን ነገር ስለሚያውቅ መጥኖ ከሰጠ ከዛ ምግብ የተነሳ ነው ፍሬ ያፈራኸው። ፍቅር አንተ ላይ ታይቷል። እግዚአብሔር በመንፈሱ ስለረዳህ ነው። ራስን ገዝተሃል። ከማንም ይልቅ የተሻለ ራስን በመግዛት ትበልጣለህ። እግዚአብሔርን አመስግን። እግዚአብሔር በመንፈሱ ራስን እንድትገዛ ስለሰጠ ነው። የኃይል መንፈስ ስለሰጠ ነው። የፍቅር መንፈስ ስለሰጠ ነው። በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ፣ እየፈሰሰ ነው ማለት ነው። በመንፈስ ቅዱስ የእግዚአብሔር ፍቅር ወደህ ታውቃለህ፣ አቅም አግኝተህ ታውቃለህ ሰዎችን ለመውደድ። እግዚአብሔርን አመስግን። የፍቅር መንፈስ፣ መንፈስ ቅዱስ አንተን ስለረዳ ነው እነዛ ፍሬዎች ያፈራኸው። ያለ እኔ ምንም ልታደርጉ አትችሉም። የሚመካ በማን ይመካ? በእግዚአብሔር ይመካ። አንዳንዴ እንረሳዋለን፣ በእውነት እንረሳዋለን፣ እንደነዝዝና አንዳንዴ እንወጣና ከመስመር፣ በተለይ ጸሎት ሲጓደል፣ ከእግዚአብሔር ቃል በተለይ ስንርቅ ስንወጣ ብዙ ነገር እንረሳለን። በኋላ ነው የሚያነቃን። ይገርማችኋል። ድንገት ዳዊት ልቡን መታው እንዳለ ልክ የእግዚአብሔርን ቃል ወደ ጸሎት መጥተን ልክ ወደ አእምሮ ሲመልሰን፣ ወደ አእምሮ ተመለሱ አይደል የሚለው፣ ወደ ልቡም ሲመለስ አይደል የሚለው፣ የዛን ጊዜ ራሳችን እናያለን። ኦ ጌታ ሆይ በድያለሁ፣ ወይኔ ጌታ ሆይ እንዲህ ማለት አይገባኝም ነበር፣ ጌታ ሆይ ማረኝ የምንለው የዛን ጊዜ ነው። እግዚአብሔር በጎ ሕሊና ይስጠን። እግዚአብሔር ወደ አእምሮ ይመልሰን። እግዚአብሔር በእውነት መርከባችንን መሪውን እሱ ራሱ የያዝልን።
እውነቴን ነው የምላችሁ፣ ክፉ ዘመን ነው፣ የመጨረሻው ዘመን ነው።
ይሄን ያህል ሁሉ መጥቼ ማለት ነው፣ ይሄን ሁሉ መንገድ ተጉዤ እውነት ባልደርስ፣ እውነት ባልገባ፣ እውነት እንደ እስራኤሎች በምድረ በዳ ላይ ብቀር ለእኔ ምን ይጠቅመኛል? ለዚህ ነው እኮ ከጅማሬ ይልቅ ፍጻሜ ይሻላል የሚለው የእግዚአብሔር ቃል። እኔም ደጋግሜ የምነግራችሁ ለራሴም የምሰብከው ይሄንን ነው። ስለዚህ እናስተውል። እግዚአብሔር እየተናገረ ነው። ለእኔም ለራሴ፣ ለእኔም ለራሴ፣ በእውነት ለእናንተ እግዚአብሔር እየተናገረ ነው።
ጠቢብ ታውቃላችሁ፣
ከበሰሉ ሰዎች ምክርን ይሰማል። ጠቢብ ከበሰሉ ሰዎች ምክርን ይሰማል። የበሰሉ ሰዎች መካከላችን የሉም ካላችሁ ምናልባት የእናንተ ችግር ሊሆን ይችላል፣ ወይም አላያችኋቸውም፣ ወይም አልተገለጡም ይሆናል። ግን በመካከላችን ጠቢብ ሰዎች ደግሞ እግዚአብሔር ሰጥቶናል።
ጳውሎስ ይገርማችኋል፣
የሚሰብከውን ወንጌል በአሕዛብ መካከል አንድ ቦታ ለማስፈተሽ ፈለገ። ጳውሎስ ያ የእግዚአብሔር ሰው፣ የእግዚአብሔር ቅባት ያረፈበት፣ ያ እግዚአብሔር ኢየሱስ ክርስቶስ ያ በደማስቆ የተገለጠለት፣ ያ ከሁሉ ይልቅ ታላቅ መከራ የደረሰበት ስለ ጌታ፣ ያ አስገራሚ የሆነ ፈውሶች በሕይወቱ ላይ ይተላለፍ የነበረ፣ ያ መልእክቶችን በመጻፍ አስገራሚ መልእክቶችን እስር ቤት አስገራሚ መልእክቶችን ተቀምጦ የሚጽፈው ያ ሰው ምናልባት ይሄ አገልግሎቴ በከንቱ እንዳይሆን፣ በከንቱ ሮጬ እንዳልሆን፣ አገልግሎቴ ትክክል ነው አይደለም፣ ከእግዚአብሔር ቃል አንጻር ትክክል ነው አይደለም፣ ሩጫዬን ለማስመርመር ዋኖች ወደ ተባሉት ወደ ኢየሩሳሌም ሄድኩና የተናገርኩትን የሰበኩትን ያገለገልኩትን ሁሉ ነገር መጥቼ ተረኩላቸው። እነሱ ሲፈትሹት ምንም ችግር አልተገኘበትም። እንደው ቀኝ እጃቸውን እስከሚሰጡኝ ድረስ በጣም መልካም ነገር ውስጥ እንደነበርኩኝ ራሳቸው መሰከሩልኝ። እንደውም ድሆችን እባክህ በአገልግሎት አስባቸው፣ ይሄ የሚሰበሰበውን ብር በዋናነት አስተባብርልን የሚል assignment ከመስጠት ውጪ ከዛ መለስ ምንም ነገር ያገኙት ነገር የለም። ጌታ ገልጦልኝ አስተምሮኝ ነበረና አለ። ምን ለማለት ነው? ይሄንን አለኝ የሚለውን፣ በውስጥ የተቀበልኩት የሚለውን፣ ለሌሎች የሰጠውን ያንን ነገር እውነት ከእግዚአብሔር ነው፣ ይሄ እግዚአብሔር ነው የሰጠኝ፣ ትክክል ነው፣ ይሄ ነገር እውነተኛ እንደ እግዚአብሔር መንፈስ ነው የሚለውን ለማስፈተሽ ዋኖች ወደ ተባሉት ወደ እነ ጴጥሮስ፣ ወደ እነ ያዕቆብ፣ ወደ እነ ዮሐንስ ይዞት ሄደ። መቼም ትህትናን ይጠይቃል። ይገርማችኋል። ትሁት ካልሆነ አንድ ሰው እንደዚህ ማድረግ ይከብደዋል፣ ይቸገራል ወደ ሰው አንዳንዱን ነገር ማምጣት። ጠቢብ የሆኑ ሰዎች ግን በመካከላችን አሉ። ጠቢብ እውነቴን ነው የምላችሁ ምክርን ይሰማል። እንደ እግዚአብሔር ቃል የሆነን ምክር ለመስማት ወደ ሰዎች ይቀርባል፣ ወደ በሰሉ ሰዎች ይሄዳል፣ የበሰሉ ሰዎችን ያማክራል። ሳሙኤል የዛን ጊዜ ኤሊ ባይረዳው ኖሮ ስንት ጊዜ ነበረ የሚሄደው ወደዛ ወደ ኤሊ? ጠራኸኝ እንዴ? ምንድን ነው የምትለው? እሺ ጠራኸኝ እንዴ? ምንድን ነው የምትፈልገው? እያለ ሲመላለስ ያችን ምክር በመስማቱ እኮ ነው turning point። ቆይ ይኸውልህ ከልምዴ ልንገርህ፣ እግዚአብሔር እንደዚህ የሚናገርበት ጊዜ አለ። ሲናገር እንደዚህ እግዚአብሔር የምትለው ነገር የሚቀጥለውን ነገር እንዲነግርህ ጌታ ሆይ ባሪያህ ይሰማልና እባክህ ተናገር በለው የሚለውን ያንን ምክር ከየት አገኘ? ከኤሊ። ስለዚህ ተጠቀመ ሳሙኤል። አያችሁ፣ ምክር ሰማ። ስለዚህ ጠቢብ ምክሮችን ለመስማት ራሱን ለማስፈተሽ በመንገዱ ላይ የሚያደርገው እነዛ ነገሮች እንደ እግዚአብሔር ቃል ናቸው፣ እንደ እግዚአብሔር ቃል አይደሉም። ከዚህ በፊት ከእኔ ይልቅ የበሰሉ በዚህ መንገድ ላይ የሄዱ ሰዎች ይሄንን ነገር እንዴት ነው የሚያዩት ብሎ ጠቢብ ምክር ለመስማት ወደ እግዚአብሔር ሰዎች ይመጣል። እሱ ጠቢብ ነው። ትሁት የጠቢባን አንደኛው መለያቸው ትህትና ነው። ጠቢባን እውነቴን ነው የምላችሁ ትህትና በፍጹም አታጡባቸው። አንደኛው መለኪያቸው ትሁት ናቸው። ጠቢባን መልካም አኗኗራቸውን ስትፈትሹ ትህትና ታገኛላችሁ። ትህትና ደግሞ መገለጫው አንደኛው ለራሱ የሚሰጠው ቦታ ከፍ ያለ ቦታ ራሱን አያስቀምጥም። ማንም ወደ ግብዣ ሲጠራ በጣም ጠቢብ ከሆንክ ሄደህ ዝቅ ያለው ስፍራ ላይ ሄደህ ቁጭ በል። አንተንም ያንንም ሰው የጠራው ይመጣና አንተማ እንዲህ ዝቅ ያለው ቦታ ላይ ልትቀመጥ አይገባም፣ አንተ እኮ የከበርክ ሰው ነህ ብሎ በሁሉ ፊት እያየ አንስቶ ከፍ ያለው ስፍራ ላይ እንዲያስቀምጥህ ራስህን ዝቅ አድርግ። ትሑታን ጸጋን ይቀበላሉ በቀላሉ ከእግዚአብሔር። እግዚአብሔር ትሑታንን ከፍ ከፍ ለማድረግ ሁልጊዜ አይቸገርም። ስለዚህ ለትሑታን ጸጋን ይሰጣል። ትሑት ሰዎች ምክርን በእውነት ይሰማሉ። ዝቅ ብለው ምክርን ሄደው ለመቀበል ብዙ አይቸገሩም። ስለዚህ ጠቢባን ምክርን ይሰማሉ ከበሰሉ ሰዎች፣ ከዋኖች፣ ፍሬ ካላቸው ከእግዚአብሔር ሰዎች። እግዚአብሔር ተናገረኝ። ምንድን ነው የተናገረ እግዚአብሔር? አንዳንዱን እግዚአብሔር አልተናገረህም ይሆናል። እግዚአብሔር ማታ ህልም አሳየኝ። እሱ ህልም ከእግዚአብሔር ላይሆን ይችላል። ህልም ከእግዚአብሔር ብቻ አይመጣማ። Jam ታውቃላችሁ? የሚላክ jam የሚልካል አመሳስሎ አቀራርቦ እሱን ከእግዚአብሔር ለመለየት አንዳንዱ ነገር ህልሙን ይዛችሁት ወደ በሰሉ ወደ እግዚአብሔር ሰዎች ኑ። አንዳንዱ ህልምን የመተርጎም ስጦታ አለዋ እንዴ! የተለያየ እኮ የጸጋ ስጦታዎች ቤተክርስቲያን እኮ ያስቀመጠው እግዚአብሔር እርስ በርሳችን እንድንፈላለግ፣ አንዱ ለአንዱ ስለሚጠቅም፣ አንዱ አንዱ እንዲሸከም እንዲፈልግ፣ በህብረት በጋራ እንድንጠቀም እኮ ነው። ያንን ጸጋ አንድነት እንዲፈጠር ፈልጎ እኮ ነው። እግዚአብሔር ገልጦልሃል። እሺ ከገለጠልህ ለምን ትደብቀዋለህ? አምጣዋ፣ ወደ ብርሃን አምጣው። ለምን ትደብቀዋለህ? የእግዚአብሔር ነገር ሊመረመር የሚችል ነዋ፣ ሊፈተሽ የሚችል ነው ከእግዚአብሔር ነገር። ለምን ትፈራለህ? ለምን ትደበቃለህ? በእውነት እግዚአብሔር ከተናገረ አምጣው፣ እናድምጥህ። ምንድን ነው ያለ? ከዛ የሚመረምሩ ሰዎች እኮ አሉ፣ በእውነት አሉ። እሺ አሉ። ከነሱ ጥበብ ትቀበላለህ። ተው፣ አቁም፣ አስተካክል፣ በዚህ ጋር ሂድ ይሉሃል። ራስን ታተርፋለህ ማለት ነው። አየህ፣ እዛ ከመበላሸት፣ እዛ ከመላላጥ፣ እዛ ተቸግረህ ከመማር እነሱ እኮ በዛ መንገድ ተቸግረው የተማሩ ሰዎች አሉ። አንተ ሳትገባ እነሱ ከገቡበት ያስተምሩሃል ማለት ነው። ስለዚህ ጠቢብ እነዚህን ሁሉ ያደርጋል ማለት ነው። እግዚአብሔር ይመስገን ስለሰጠን ጊዜ። እግዚአብሔር እየተናገረን ነው፣ በእውነት እያስተማረን ነው ሁላችንንም። ስለዚህ እንደ ጠቢብ የእግዚአብሔርን ቃል እንስማ፣ እናንብብ፣ ወደ እግዚአብሔር ቃል እንምጣ፣ በጸሎት በመንፈስ ቅዱስ እንመራ፣ ወደ መንፈስ ቅዱስ እንምጣ፣ እንደገፍ፣ እሱ ላይ ምሪቱን እንቀበል። እግዚአብሔር መልካም ሰዎች ጠቢባንን በመካከላችን አስቀምጧል። ከመልካም ሰዎች፣ ጥበብ ከሞላባቸው ሰዎች ኑና ምክር ስሙ። አለኝ የምትሉትን ነገር አስፈትሽ ወደ እግዚአብሔር ሰዎች። እግዚአብሔር ስለሰጠን ጊዜ ስለ መልካም ምክሩ የእግዚአብሔር ስም የተባረከ ይሁን። ስለዚህ እንጸልያለን አብረን።